ማወቅ ያለባችሁ ስለምታወሩት ነገር ምንድናችሁ ገብቷችሁ ነው የፖለቲካ መሰሩት። እኔ በዋነኛነት አጀንዳ ህዝብ እንዲያያችሁ ነው ማረገው። አስጨንቂያችሁም ቢሆን ከህዝብ ላይ አውርጃችሁ እንደምትደግፉት የፖለቲካ ፓርቲና እንደምትደግፉት የታጣቂ ቡድን እንድደግፉ ነው ማደርጋችሁ። ይጨንቃችኋል ብዙዎቻችሁ። ለምን የለመዳችሁት ህዝብና ህዝብን ተጋጣሚ አድርጋችሁ እነሱና እኛ ብላችሁ ከዛ ውጪ ማውራት ስለማትችሉ ነው የሚጨንቃችሁ። አሁን ወይ ብልጽግና ፓርቲ ደጋፊ ሆነ ነው መናገር ያለብህ፣ ወይ ኦሮሞ ነፃነት ግንባር ደጋፊ ሆነ ነው መናገር ያለብህ። ህዝብ ይፈርዳል፣ ያያችኋል ህዝብ። እንደዚህ አይነት platform ላይ መታችሁ ተነጣጥላችሁ እንኳን ማውራት እንኳን ይከብዳችኋል ብዙዎቻችሁ። በጣም ይቀላችሁ ህዝብና ህዝብ ባደርገው አሁን ለእናንተ በቃ ሰርግና ምላሽ ነው። በቃ አማራ ገዳይ ነው፣ አማራ ጨፍጫፊ ነው፣ ኦሮሞ ገዳይ ነው፣ ኦሮሞ ጨፍጫፊ፣ ይሄ ይመቻችኋል። ይሄ ፖለቲካ አይደለም። ፖለቲካ መስሏችሁ እኮ ነው። ይሄ በነገራችን ላይ ጥላቻ ነው። ይሄ ክፋት ነው። ይሄ ፖለቲካ አይደለም። ይሄ ተንኮል ነው። እንደ ህዝብ አማራን ገዳይ ኦሮሞን ተገዳይ፣ ኦሮሞን ገዳይ አማራን ገዳይ አድርጋችሁ እንደ ህዝብ ምንም አይሰቀጥጠን ማለት ነው። ይሄ ልናፍርበት ይገባል። ለዛ ነው እኔ በተቻለ መጠን ባለችው ሰዓት እስቲ ባለችው ደቂቃ እንደምትደግፉት የፖለቲካ ፓርቲና እንደምትደግፉት የትጥቅ ታጋይ እንደዛ ሆነን እናወራ ምለው ማለት ነው። እንደዚህ አይነት ቦታ ላይ ብልጽግናም ሆነ ኦነግም ሆነ ህዝብ ሆነ የምታወራ ከሆነ አልገባችሁም ማለት ነው። Please ካልገባችሁ ደግሞ ንጹሐኖችን አናስገድል። ከገባችሁ አውሩ፣ የምታደርገውን ነገር አውራ፣ ችግር የለውም። ያን እንድታወሩ ስለፈለግኩ ነው። ስለዚህ ለሁላችን የምናገረው መሆንም ያለበት ነገር ይሄ ስለሆነ ነው። እንደ ፋኖ ስትከሰሱ እንደ ፋኖ መልሱ። ክስ የቀረበላችሁ እንደ ኦሮሞ ነፃነት ግንባር ከሆነ እንደ ኦሮሞ ነፃነት ግንባር ደጋፊነታችሁ መልሱ። መለየት እስኪከብደኝ ድረስ ህዝብንም ግራ አታጋቡ። ወይ ብልጽግና አልሆናችሁ ወይ ኦነግ አልሆናችሁ። Please። እስካሁን እንግዲህ ህዝብ እያየ ነው። ህዝብ ተብሎ ባልተነገረበት ሁኔታ ላይ እንደ ህዝብ አትመልሱ። እኔ እንደምደግፈው የብልጽግና ፓርቲ ደጋፊነቴ ገዳዩ ፋኖና ኦላ ነው። ኦላና ፋኖ እንደዚህ ጨፍጫፊዎች ናቸው፣ ይደፍራሉ፣ ያፈናቅላሉ፣ ሽፍታ ናቸው፣ እንዲህ ናቸው ትላለህ። ጠዋት ኦላ ከሰዓት ብልጽግና መሆን ግራ መጋባት ውስጥ ያላችሁ ስለመሆናችሁ ማሳያ ነው ሊሆን የሚችለውና please ይሄ ይስተካከል። ቢመራችሁም ይሄ መስተካከል አለበት። ይሄ መስተካከል አለበት ለማለት ፈልጌ ነው። እኛ አንድ ግለሰብ ነን፣ አንድ ግለሰብ ነን። ይሄ ማወቅ አለብን፣ ልካችንን ማወቅ አለብን ለማለት ፈልጌ ነው። እሺ መስፍን ፈይሳ ሮቢ ቪዲዮ ማብራት ትችላለህ?
እንደ 5 ደቂቃ ወደ ቤት እየደረስኩ።
እሺ፣ ወደ አማራ ሁለት ቦታዎች አሉ። የ TPLF ጉዳይ ስለተነሳ የ TPLF ደጋፊዎች ለእናንተና ምናልባት አሁን እዚህ ጋር ስብጥሩ ለአድማጭ ተመልካች ግራ መጋባት ውስጥ ነው የገቡት። አሁን የቱ ነው የብልጽግና ደጋፊ፣ የቱ ነው የኦላ ደጋፊ? አሁን ህዝብ
ትክክለኛ የብልጽግና ደጋፊ ነኝ። በጣም ካድሬ፣ ለዛም ተወካይ።
እንግዲህ በቀጣይ ደቂቃ ውስጥ የብልጽግና ደጋፊ የሆነ ትጠብቃለህ እና የሆነ የጨረባ ተስካራ ቦታ ቦታችን ይዘን እናውራ እስኪ።
Clear ነው የኔ።
ግድ የለም፣ እስኪ ቦታ ቦታችን ይዘን እናውራ፣ እንልመደው። ይሄ የሚያደምጡ ሰዎች አሁን እዚህ ጋር የትኛውን የብልጽግና ደጋፊ ነው የሚለው፣ የትኛውን የኦነግ ደጋፊ ነው የሚለው እና ተለያይተን እንቀመጥ። አንተም እዛ ጋር ያለው የፋኖ ደጋፊ እንደ ፋኖ ደጋፊነት መስመርን ይዘ የምትደግፈው የትጥቅ ትግል እያደረገ ያለው የህልውና ትግል ከሆነ እኛ የምናደርገው እንዲና እንዲህ ነው፣ እንዲና እንዲህ ነው ብላችሁ ነው ማውራት ያለባችሁ። ቢያንስ ለሚሰሙ ሰዎች አባቶቻችን፣ ታላላቆቻችን፣ በእውቀት የሚበልጡን ሰዎች ያደምጡናል። ስራችን ብሎ ስለሚሰሙ ቢያንስ ፍንትው ያለች ነገር እንድናወራ ብዬ ነው። ሌሎቹ አልገቡም ማለት አያውቁም ማለት ስለሆነ አይደለም። እድሉን በቃ መግባትም ስላልፈለጉ ነው፣ ወይም ደግሞ ቁጭ ብለን እንስማ ብለው ነው እንጂ በጣም ብዙ ሰዎች ያደምጣሉ። ይህን ቢያንስ ለነሱ እናደርግላቸው ለማለት ፈልጌ ነው። እሺ ወደ ዩናይትድ አማራ ልመለስ። 8 ደቂቃ አለ ወንድሜ።
Okay, thank you ቴዲ። ነፍሳቸውን የማረው። ዛሬ የመጡ ልጆች ደግሞ በጣም የሚገርሙ ናቸው። I think እኔ በጣም የሚገርመኝ part ነገር አሁን እኔና ወንድሜ ሃይሚ የፋኖ ደጋፊዎች ነን። ፋኖ ብለን ነው የምንቀላቅለው አካል የለንም። ምንም ነገር የአማራ ብልጽግና ላል አንከላከልለት፣ ሲፈልጉ ጉሮሮ አንቀው የጣሉት ጉዳያችን አለ። እነዚህ ሰዎች ግን የኦሮሞ ብልጽግና ብለን እሱን ስንከራከር ሄደው ጥልቅ ኦሮሞ ነካ፣ ኦነግን ስነካ ሄደው ጥልቅ ኦሮሞ ነካ፣ ሸኔ ስነካ ሄደው ጥልቅ ኦሮሞ ነካ። ሁሉም ጋር አሉ እኮ በቃ።
በሌላ በኩል ደግሞ አሁን ቅድም ወንድሜ አንደኛው ተስፋዬ ገብረአብ ምን አለ ሲተነትን ሰምታችሁታል። ተስፋዬ ገብረአብ ኦላ ኦነግ አንድ ናቸው ይሉህና መልሰው አይ ኦላ የኦነግን ሕግና ደንብ እንዳለ መመሪያው በሙሉ እሱ ተቀብሎ ነው የሚሄደው፣ ግን የተለየ ነው ይላል። Okay እሺ፣ የተለየ ነው። ዛሬ ደግሞ መንግስት ጋር ገቡ የተባሉ ታጣቂዎች ከመንግስት ጋር አንድ ናቸው ስንል እንዴት አንድ ናቸው ትላላችሁ? ግራ እኮ ሆኖ ይገባል እኮ። ይሄው አንድ ሆኖ እኮ ገቡ፣ በቃ ተሰለፉ አይደለም? ከመንግስት ጋር አንድ ናቸው ስንል ለምን ይከብዳችኋል ታዲያ? ነገም ደግሞ ማነው የቀረው ጃልሜሮ አሁንም ደግሞ መጥቻለሁ ሲል ከመንግስት ጋር አንድ ናቸው አትበሉ ልትሉን ነው ማለት ነው። አንድ መመሪያ፣ አንድ ህግ፣ አንድ የድርጅት አቋም፣ ህግና ደንብ ይዘህ የተለያየንን ብለህ መተህ እዚህ ጋር የምትነግረን ምን ማለት ነው? እኔ 40ም ሁኑ ጉዳይ አይደለም። እሱ 40 ሆናችሁ 50 ሆናችሁ እሱ አይደለም። ስራችሁ፣ ተግባራችሁ፣ መግለጫችሁ ሁናቸው አንድ ከሆነ ያሰላለፍ የትግል ስልታችሁ እኔ እኮ በህግ እዚህ ቤት ስለሚከለከል ነው እንጂ አካሄዳችሁን እኮ አውቀዋለሁ። የተለያየን ቢሆንም ግባችን አንድ ነው ብሎ ከዚህ በፊት ጀዋር መሐመድ ስለነገረን ግልጽ ነው እኮ እናውቃለን። ለትግል ስትል የተለያየ ነው ብሎ ስለነገሩ እናውቀዋለን። ነገር ግን ራስህ ችለህ ቁም ስትታገል ሸኔ ነኝ ብለህ ካመንክ ሸኔ ነው የተባለው ገባ የተባለው okay፣ ሸኔ የተባለው አካል ድሮ መንግስት ነበረ፣ ከመንግስት ጋር ገባ፣ አንድ ነው፣ ወደ ቤቱ ተመለሰ። ያ ኃይል ደግሞ ወደ ከተማ ሲገባ ቢያንስ መሳሪያውን አራግፎ መግባት እንኳን አልቻለም። ህግ አያውቅም፣ ደንብ አያውቅም። ስርዓቱ ራሱ የደከመ ነው። ህግ ማስከበር አልቻለም። የሀገሪቱ ትልቅ ከተማ ውስጥ ታጣቂዎችን አስገብተው ጥይት ሲተኩሱ ሰው ገደሉ አለ። እንዴት ገዳይ ናቸው ትላላችሁ? እህታችን የምትለው እኔ ያወራችሁ ምን እንደሆነ እንኳን አይታወቅም። ፋኖ አማራ ነው አላችሁን፣ አማራ ነው አትበሉ ወዘተርፈ ነው የምትለው። በፈለግሽው ቋንቋ ጥሪ፣ እኛ አማራ አልሽውም አላልሽውም እሱ አለን ጉዳያችን። ፋኖ ይሄን ነገር ድርጊት ፈጽሟል የምትሉት ተጨባጭ ነገር ካለ አምጡና እንነጋገርበት። በግልጽ የሚታወቅ ክሴታ ድራማ ሳይሆን በተጨባጭ የሆነ ግን በተጨባጭ እያቀረብን እኮ ነው እኛ። ወለጋ ጨፈጭፋችሁን እኮ እያቀረብን እኮ እኛ። ሻሸመኔ የተጨፈጨፈውን እኮ እያቀረብን ነው እኛ። አሮሴ የተጨፈጨፈውን እኮ እያቀረብን ነው እኮ በተጨባጭ። ይሄ ዝም ብሎ ለማስመሰልና ለፕሮፓጋንዳ አይደለም። በህዝባችን ሞት ፕሮፓጋንዳ ልንሰራለን እዚህ ጋር የተቀመጥነው። ምን ያህል ገዳይና ጨካኝ መሆናችሁን ማሳያ ነው። ይሄው ከተማ ውስጥ ገብቶ ጥይት ተኮሰ ስንል እሱን የምትቃወሙ ሰዎች እኮ ናችሁ እናንተ። At least ለፖለቲካ እንኳን ሲባል ነው ያ mistake ነበረ፣ እንደዛ ማድረግ አልነበረባቸው ለማለት እንኳን አትደፍሩም። ምክንያቱም ሞራሉም የላችሁም አለዛ ደረጃ በሐሰት የተመሰረተ ትግል ስለምታካሄዱ፣ በጥላቻ የተመሰረተ ትግል ስለምታካሄዱ የምታረጉት እንኳን አታውቁም፣ የምትደግፉት እንኳን አታውቁም። ስለዚህ በለስ ቀንቷችሁ አሁን ስልጣን ላይ ስላላችሁ successful የሆናችሁ ታግላችሁ ያሸነፋችሁ ግብ ላይ የደረሳችሁ መስሏችሁ ከሆነ እሱ ስህተት ነው፣ ስህተት ነው። የእውቀታችሁ መለኪያም አይደለም፣ የትግላችሁ ውጤትም አይደለም። ትግላችሁማ ከንቱ ነው፣ ትርጉም የለሽ ነው። 50 ዓመት፣ 60 ዓመት፣ 70 ዓመት አንድ ድርጅት ከተፈጠረ 50 ዓመት ካለፈው expired ያደርጋል እኮ እንደ ድርጅት expired ያደርጋል። ስለዚህ expire ያደረገ አስተሳሰብ ይዘህ መጥተህ እሱን እየተከተል ነው። Under license ድርጅት በ under license ይሄዳል እንዴ? እንደ ዕቃ ኦነግ የሚባል አለ። በ1962 የሆነ ነገር ተመሰረተ። ያንን ነገር ማስገብ እያስቀጠል ከ under license እያደረግን እንሄዳለን ትለናለህ እየመጣ እዚህ ሸመኛ። ስለዚህ እንደ ሀገር የምታስቡ ከሆነ mistake ኦችን ነው። ኦነግ ነን ካላችሁ ስለ ኦነግ ብቻ ነው ማውራት ያለባችሁ። Defense ብታደርጉ እኮ መብታችሁ እኮ ነው። ትግላችሁ ስለሆነ መከላከል አለባችሁ እኮ። እኔ እሱ እኮ እየተቃወምኩ አይደለም። ኦነግ ይሄ ተሳስቷል ስንል no ይሄ አልነበረም ትክክል አይደለም ብሎ መከራከር ነው። የኦነግንም የብልጽግናንም የሁሉንም ነገር ግን አንድ ላይ አጭቀህ እሰራለሁ ማለት ታፍነህ ገደል የምትገባው እውነት ለመናገር ከንቱ የሆነ አካሄድ አትሂዱ ነው። ማንነታችሁም ራሱ ይጋለጣል። እዚህ እኮ ነው የምታዩት። ይሄ ዝም ብሎ እኔ አንዳንድ ጊዜ የቋንቋ ችግር ነው ብዬ ልረዳቸው ብሞክርም እንኳን የቋንቋ ችግር አይደለም፣ የአስተሳሰብ ችግር ነው ያለው። የአስተሳሰብ ችግር እንጂ አማርኛ እኮ እያወራችሁ ነው። አማርኛ ያወራ ሁሉ በአማርኛ ስም እያወራ ለፈጸማችሁት ወንጀል ሁሉ እኛ ተጠያቂ መሆን አንችልም። አማርኛ ስላወራችሁ እያንዳንዷን ድርጊታችሁ በተግባር እናሳያለን፣ እናሳውቃለን። እሱ ነው እያሳጣን ያለ ነው። ትክክል አይደለም ምን ነው የአማራ ህዝብ ትግል ፋኖ መጥፎ ነገር ከሰራ ለመጥፎ ነገር እኛ ጠበቃ አንቆምም። ምክንያቱም መጥፎ ነገር ተፈጽሞብን ነው እየታገልን ያለ ነው። መጥፎ ነገር በህዝብ ላይ ልንፈጽም ፈጽሞ አንፈቅድም፣ አያረገውም ትግላችን ይሄ። በ mistake የተሰሩ ነገሮች ካሉ እንኳን በግልጽ በግልጽ የሚታረምበት ሂደት ይሄዳል እንጂ እንዲሸፋፍነን ዝም ብለን የምንሄድበት ጉዳይ የለም። በስነ ልቦናችን በዚህ ደረጃ የለም፣ በትግላችን የለም። የተገፋ ማህበረሰብን ለማዳን እየታገልን ሰዎች ላይ ግፍ ልንፈጽም አይደለም የተደራጀ ነው። ስለዚህ ይሄንን እንኳን በትክክል ልትረዱ የምትችሉ ሰዎች አይደላችሁ። ይመጣና አማራ በባስ አወርዶ ምናምን ይሄ የሞኝ ዘፈን ሁሌ አበባ ይላሉ። ማስረጃ አምጣ ብትባል ራስ የፈጸምከውን ሁሉ እኛ ጋር ልታስታከው አትፈልግም። ደራ የተፈጸመውን፣ ሸዋሮቢት የተፈጸመውን፣ አጣዬ የተፈጸመውን ግፍና በደል እኮ በዝርዝር ማስቀመጥ እንችላለን። ቴዲ ምን ማምጣት ይችላሉ። አረብ ሀገር ያሉ ግሩፖች በሙሉ ሳንቲም ሲያዋጡ የነበሩትን ቪዲዮና ሲለዋወጡ የነበሩትን ግሩፓቸው ውስጥ ሰው አስገብቼ ሙሉ አለ። አጣዬ ለማውደም የሰራችሁት okay፣ ጥይት ገዝታችሁ ስታከፋፍሉበት የነበራችሁ በለው ነፍጠኛ ስትሉት የነበራችሁ እኛ እንደናንተ ተራ ነገር ማውራት አንፈልግም። እሱን አስቀምጠን ግን መደራጀት እንዳለብን ስላመን ብቻ ነው እየሰራን ያለ። የሚያዋጣ መደራጀት ነው ብለን ፕሮፓጋንዳ እንዲያረጋችሁን በማለትና እናንተን በመክሰስ እናንተን ሕግና እና ደንብ ታከብራላችሁ ብለን እናንተን ለመጠየቅ አይደለም እኮ እዚህ ቁጭ ያልነው። ስለዚህ የምታረጉትን ብታውቁ ኖሮ ስልጣን ላይ ነበራችሁ፣ መስተካከል ትችሉ ነበረ። ሰው መሆን ትችሉ ነበረ። እንደ ሰው ቁመናችሁን ታሳዩ ነበረ። ስለዚህ ክፋትና ተንኮላችሁን ግን ይሄ የአማራ ጥላቻ፣ ይሄ የትግል ጥላቻ፣ የህዝብ ጥላቻ፣ የሀገር ጥላቻ ግን በግልጽ እየታየባችሁ ስለሆነ እሱ ብታረሙ ጥሩ ነው። ለራሳችሁ ይጠቅማል። የተተረማመሰ አካሄድ ነገ ለፍርድ ለመጠየቅም አመችም አይደላችሁ። ስለዚህ ራሳችሁን ያላወቃችሁትን እኛን አትክሰሱ። መግለጫ ስታወጡ አንድ ላይ ሆናችሁ ስትጠየቁ የተለያየንን እያላችሁ ይሄ የማጭበርበር ስራ ማቆም ይኖርባችኋል ያምናለሁ። Thank you ቴዲ፣ አመሰግናለሁ።
Thank you፣ ከልብ አመሰግናለሁ። ትክክል ነው ጎበዝ። አሁን እንደ ህዝብ ገለልተኛ ኢትዮጵያውያን ኢትዮጵያ ምድር ላይ ንጹሐኖችን በማስጨፍጨፍ ተጠያቂ የሆኑ ግለሰቦች አሉ። ወደድክም ጠላህም እንደ ግለሰብ ነው ፍርድ ቤት የምትቆሙ። የጊዜ ጉዳይ ነው። ንጹሐኖችን በማስገደል፣ ድርሰት በመጻፍ፣ አማራ ሆንክ፣ ኦሮሞ ሆንክ፣ ትግራይ ሆንክ የወጣበት ማህበረሰብ አይደለም ፍርድ ቤት የሚቆመው። ህዝብ ፍርድ ቤት አይቆምም። ህዝብ ክስ አይመጣለትም። ክስ የሚመጣልህ በስምህ ነው። ክስ የሚመጣልህ ፍርድ ቤት ስትቆም ደግሞ በግለሰብ ደረጃ ነው። ስለዚህ ውይይታችንን መሆን ያለበት እንደዛ ነው አይደል? ሊከሰስ የሚችል ሉዓላዊ ግለሰብ ነው። ሉዓላዊ ሊከሰስ የሚችለው ብልጽግና ልትከሰው ትችላለህ። ኦነግን ልትከሰው ትችላለህ። ፋኖ ልትከስ ትችላለህ። TPLF ልትከስ ትችላለህ። አመራሮች አሉት። ትግራይ ህዝብ ብለህ ግን ህዝብን ልትከስ አትችልም። ፍርድ ቤት አታቆመው። አማራ ብለህ አማራን ፍርድ ቤት አታቆመው። ኦሮሞ ብለህ የኦሮሞን ህዝብ ፍርድ ቤት አታቆመው። ማውራት ካለብን ፍርድ ቤት ልናቆመው የምንችለው ወይም ደግሞ የክስ ቻርጅ ልናመጣለት ለምንችለው አካል ነው መሆን ያለበት። ቢያንስ የሰለጠነ ፖለቲካ መሆን ካለበት ያ ነው መሆን ያለበት። አይ እኛ አንድ ነን ካልክ አንዱና ታዲያ እኔ ቴዲ እኮ አይደለም የሚነጣጠል። አንድ ከሆንክ ታዲያ ለምን ትታኮሳለህ? ለምን ንጹሐንን ታስገድላለህ? በአንተ ቁማር ገበሬው መሞት አለበት እንዴ? በአንተ ቁማር ንጹሐን መሞት አለበት እንዴ? አንድ ከሆንክ ታዲያ 40 ፓርቲ ምን ያደርግልሃል? ታዲያ 40 ፓርቲ፣ አራት አምስት ፓርቲ የመሰረተልህ ቴዲ ነው እንዴ? አንድ ከሆንክ አንድ ፓርቲ ነው የሚያስፈልግህ። አንዱና አንድ ነኝ ካልክ፣ እንደ አንድ ነው የምናወራው ካልክ አንድ ሁንና እሱን ለህዝብ አሳይ። So ቢያንስ ግን በተቻለ መጠን መሬት ላይ ያለውን ህዝብ እናከብራለን። የወጣ የምትደግፉት የፖለቲካ ፓርቲ የሚሆን የትጥቅ ትግል የሚያራምድ አካል ግን ፋኖ እያልክ ትናገራለህ። ኦሮሞ ነፃነት ግንባር እያልክ ትናገራለህ። ገዳይ ናቸው፣ ጨፍጫፊ ናቸው፣ አራጅ ናቸው፣ የፈለግከውን ስም ስጥ። ግን ስትሰጥ እንደ ፋኖ፣ እንደ ኦላ፣ እንደ ኦፌኮ፣ እንደ TPLF፣ እንደ ብልጽግና ፓርቲ። ህዝብ ነኝ ብለህ ተናግረህ እዛ ጋር እንደ ህዝብ ምላሽ ሲሰጥ አሁን ሄደህ ደግሞ ህዝብ ተሰደበ ልትል ነው? ነጣጥላለሁ። ይሄ የተበላበት ቁማር ነው። ህዝብ አይደለህም። ህዝብ ነኝ ካልክማ okay፣ እንደ ኦሮሞ ህዝብ ነኝ ብለህ አውርተህ እዛ ጋር ደግሞ እንደ ኦሮሞ ህዝብ ቢሰድብህ የኦሮሞ ህዝብ ምን ቦጣ ነው የሚሰደበው በአንተ ምክንያት?
ለዛ ነው የምከላከለውና እንደዚህ እናወራለን ማለት ፈልጌ ነው። ይሄ ቢመራችሁም ባይመራችሁም ሀቁ ይሄ ነው። ከዚህ ውጭ የተለየ መንገድ ካለ okay እናስተካክላለን። ከዚህ ውጭ ካለ ሀሳብ ንገሩኝና እናወራለን። መሆን ያለበት ይሄ ነው አይደለም እንዴ? እንደዛ ነው ማውራት ያለብን ለማለት ፈልጌ ነው። እሺ ዩናይትድ አማራ አመሰግናለሁ። ወደ ሀይሚ ፋኖ እመጣለሁ። ከዛ ወደ መስፍኔ ስትገባ ማን እያወራ ነበር? ድምፅ አይሰማም።
ሁሉም አውርተዋል። ቦታ ስላልተመቸኝ ነው ዝም ብዬ ሳዳምጥ ነበር።
ሃይማኖት ሲያወራ ነበርክ?
ነበርኩ።
ሃይማኖት ሲያወራ ሰምተሃል?
አዎ።
ነው ወርደህ ነው የገባው አይደል?
ወረድኩና ተመልሼ የመጣው ቦታው ስላልተመቸኝ።
ተራ ተራ ተራችሁን ያዙ። ቢያንስ ከማቀጥሎ እንደሆናችሁ ዝብርቅርቅ ካለ እያንዳንዳችሁ ተራ መጠበቃችሁን አትርሱ። ከመስፍኔ ያወራና ከመስፍኔ ቀጥሎ ወደ ሀይሚ እመጣለሁ። ከዛ ወደ ሶሎኩ፣ ወደ ከዛ ብርቃዋ ዝምታ፣ ከዛ ወደ ረሺዳ እመጣለሁ። እሺ 8 ደቂቃ አለ።
አመሰግናለሁ። እኔ ያው ብልጽግናን ወክዬ ነው በሙሉ ልብ በድጋፍ የምሰጠው። ነገር ግን ስለ ፖለቲካ ከተወራ ብልጽግናን ነው የምወክለው። ስለ ኦሮሞ ባህልና culture ማንነት ከተነካ እንደ ኦሮሞ ነው የማወራው። ምክንያቱም የዛ ማህበረሰብ አካል ስለሆንኩኝ። እንደ ፓርቲ እንደ ፖለቲካ ideology ካወሩ ግን እኔ የብልጽግና አባል ነኝ። ብልጽግና ደግሞ የህብረ ብሔር ፓርቲ ነው፣ የአንድ ብሔር ፓርቲ ስላልሆነ ማለት ነው። So አሁን ባለ ተጨባጭ ሁኔታ የእኔ ፓርቲ ጠላቶቹን አፍረክርኮ ጥፋታቸውን አጋልጦ ሜዳ ላይ አስጥቶ ወደፊት እየተስፈነጠረ ያለ የሁለት ዳርና ዳር የረገጡ የፖለቲካ ትርክቶች በጀዊሳና በጫካ ያለው ኦነግ መካከል ያለ የታሪክ ትርክት፣ የአስተሳሰብ ትርክት የኛ ፓርቲ የሁለቱንም እንቅፋት ወይም ካንሰር ወይም የኢትዮጵያ ችግር ህብረ ብሔራዊ ኢትዮጵያን በመገንባት ደረጃ ውጤታማ ሆኗል። ይህንን አርባ ምንጭ ላይ የተከበረውን የብሔር ብሔረሰቦችን ቀን እንደ ማስረጃ ማየት ይቻላል። አንድ መሪ በህዝብ ሲጠላ መሪ ሲናገር ኡኡ ብላ አታጨበጭብም፣ ደስተኛ አትሆንም። ጩኸቱን ነው የምትሸፍንበት፣ ንግግሩን ትደብቅበታለህ። ስለዚህ ፓርቲያችን ያተኮረው ገዳይ ሲገል ከገዳይ ጋር ማልቀስ ሳይሆን፣ ገሎ መንግስት ጠበቀኝ ሳይሆን፣ መንግስታችን ህዝብ እስካልገደለ ድረስ ሟችም ህዝብ ነው፣ ገዳዩንም የሚደብቀው ህዝብ ነው። እዚህ አሜሪካ ውስጥ አንድ የሆነ ቡድን የሰው ቤት ተደብቆ ወይም ሸፍነኸው ሰው ቢገድል ገዳዩም መረጃ ለመንግስት ሳይሰጥ በመቅረትም ይጠየቃል። መንግስት አይደለም የሚጠየቀው። የሆነም ቡድን ቤት ከደበቅ፣ ቀለብ ካበላኸው፣ ያ ቡድን ከገደለህ መንግስት አይደለም ተጠያቂ። አንተ ቀለብ ያበላኸው ቀድመ ለመንግስት መረጃ ባለማቀበልህ ወንጀለኛው አንተ ነህ። ስለዚህ ብልጽግና የሚከተለው መሪ የሚገለው መንግስት እስካልሆነ ድረስ፣ ከውጭ የመጣ ጠላት እስካልሆነ ድረስ፣ የራሱ ልጆች ከራሱ አብራክ ወጥተው እዛው ሲገሉት መረጃ አሳልፎ እስካልሰጠ መንግስት ህዝብ ገዳይ ነው ተብሎ አይከሰስም። ምክንያቱም የውጭ ወራሪ የውጭ ጠላት መጥቶ አይደለም ዜጎቻችን የሚገደሉት፣ በራሳቸው ልጆች ከጓዳቸው ወጥቶ በር ላይ ሰው ይገላሉ። የወንጀለኛ ተባባሪ ማህበረሰብ ከተፈጠረ ችግሩን መንግስት ላይ ጣት መቀሰር ሳይሆን መንግስት ጸጥታ እንዲያስከብር ተባብረህ ገዳይን አሳልፈ መስጠት ነው። ነገር ግን ይሄ ብልጽግናን የሚታገለው አሁን እየፈረሰ ያለው የኦሮሞም ይሁን የአማራ ህዝብ ተረድቶታል። ብልጽግና አማራ ክልል 99% የዚህን የጀውሳን ፖለቲካ አስተሳሰብ ቢደግፍ ኖሮ ብልጽግና ታንክ ኖሮ፣ መርፍ ኖሮ፣ ጄት ኖሮ አያቆመው አቆመው። የህዝብን ትግል ማንም ሊያቆም አይችልም። የትም ሀገር ላይ የትርክቱ መነሻ አማራን ገሎ አስለቅሶ ነጠላ ለብሶ ቁጭ ብሎ ከጀርባ ማልቀስ ህዝብ ገብቶታል። ለምሳሌ ትግራይ ወለጋ ላይ አማራ ሲገደል create ያደረገው TPLF ነበር። የጃልመሮ ጦር ውስጥ የጦር መሪዎቹ የትግራይ ልጆች ናቸው ብለን ስንናገር ከዚህ ጽንፈኛ ጋር ደግሞ መሳሪያን ሲያስታጥቅ የነበረው TPLF ጎራ ወስዶ አማራን እዛ እየጨፈጨፈ ነው። አማራ መጨፍጨፍ ቢኖርበት በሃይማኖቱ የሚጠላ ኦርቶዶክስ ነው የሚባለው ወለጋ ላይ ያለው ሙስሊም ሳይሆን ባሌና አርሲ ሐረር ውስጥ ያለ ኦርቶዶክስ ነበር የሚጨፈጨፈው ኦሮሚያ ውስጥ። በዛን ወቅት ግን እዛ ቦታ ላይ የተጨፈጨፉ የወለጋ ላይ የሚኖሩ ሙስሊም ወሎዬዎች አሁን የትግራይ ልጆች ራሳቸው ወለጋ የተወለዱት የብርጌድ አዛዥና የክፍለ ጦር አዛዥ ወለጋ የተወለድነው የትግራይ ልጆች ነን አሉ። መፍረስ ሲጀምር ማለት አይ ብልጽግናና ኦነግ አንድ ናቸው የሚል ንግግር ሰምቻለሁ። እኔ የብልጽግና አባል ነኝ። የኦነግ አባላቶች ኦሮሞ ናቸው። በኦሮሞነታችን ከኦነግም ከጫላም ከቶሎሳም ከቅጤሳም አርባም የፖለቲካ ፓርቲ ቢሆን በ culture፣ በባህል፣ በማንነት ከመጡብን አንድ ላይ ነው የምንታገለው። በፖለቲካ ideology ግን እኔና ኦነግ አባላቶች አንስማማም። ወደ ቤታቸው ገቡ፣ ድሮም አንድ ናችሁ ብለናል ካሉ በኦሮሞነታችን አንድ ነን። በፖለቲካ አመለካከታችን ግን መንጋ አይደለንም፣ አንድ ላይ አንሄድም። 60 ሚሊዮን ያለ ህዝብ እንኳን ሁለት ፓርቲ እንኳን ሶስት ፓርቲ 10 ፓርቲ አንሰዋል። በፖለቲካ ideology ወደ ኢትዮጵያ መግባታቸው ነው አንድ ካረጋቸው፣ አዎ ኢትዮጵያዊ ናቸው። መሳሪያ ይዞ የመጡት ህዝባቸው የሰላም ጥሪ ስላረገላቸው እንጂ መንግስት ማርኳቸው አይደለም። ከነትጥቃቸው ከነሙሉ አቅማቸው እኛ ለህዝባችን ጫካ ገብተን በመንግስትና በእኛ መካከል በሚደረገው ጦርነት እኛ የምንታገለው ህዝብ ተጎድቷልና አባቶቻችን ግቡ ብሎ ስለጠሩን ከነሙሉ ትጥቃችን መጣን። መንግስት አልማረከንም። እሺ፣ መንግስት አልማረከንም፣ አላሸነፈንም። ያሸነፈን የህዝባችን ጥሪ ነው አሉ። ከነትጥቃቸው መጡ። ይሄ ሲመጣ ሰላምን እጅ ዘርግተህ ትቀበላለህ። መንግስት ወደ ሰፊ ስለሆነ ጥይት ተኩሶ ሰው ገደሉ። አዎ በደስታ ያ ከጫካ መውጣት ወጣቶች ናቸው፣ ጦር ነው። የትም ሀገር ጦር ከመሃል ስህተት የሚሰራ አለ። ሰው ተጎድቶ ሊሆን ይችላል። ይሄ ስህተት ነው። ይሄ ሊደገም የማይገባ ነው፣ ወንጀል ነው። ወደፊት የሚገቡት እንዲህ አይነት ድርጊት እንዳያደርጉ ጥንቃቄ መንግስት ማድረግ አለባቸው። የሚገቡትም አካላቶች ይሄ ማድረግ አለባቸው። በተረፈ ግን የመጡት ብልጽግና ውስጥ ለመቀላቀል ሳይሆን ኦሮሞ ስለሆኑ ነው የመጡት። ኦሮሞ ቤተሰቦች እኛ ቤተ መንግስትም ያለው መሪው ኦሮምኛ ተናጋሪ ነው። ጦሩንም የሚያዘው ኦሮምኛ ተናጋሪ ነው። አንተም ኦሮሞ ነህ። አንተም ከጫካ ስትሞት ከቤተ መንግስትም የሚሞተው የኦሮሚያ ፖሊስ ልጆች አንድ ወንድማማቾች ናችሁ። እናንተ ስትሞቱ ቀብረን የምናለቅሰው ለሁለቱም ልጆቻችን ናቸውና ታረቁ ግቡልን ስላለ ገባ። ብልጽግና እየተስፈነጠረ ጠላቱን እያራገፈ ለህዝብ እያጋለጠ ያለ ፓርቲ ነው ብዬ ነው የምከራከረው።
Okay፣ ከልብ አመሰግናለሁ። መስመሩን ጠብቆ ነው ሀሳቡ ትክክል የሚሆን ትክክል አይሁን ኦነጎችንም ፋኖችንም እንደሰማችሁት እየተናገረው እናንተ ኦነግና ብልጽግናዎች አንድ ናቸው የማለት መብታቸው የተጠበቀ ነው። As long as በማስረጃ እስካቀረባቸው ድረስ እሱ የብልጽግና ደጋፊ ሆኖ ኦነጎችም በአንድ በብልጽግና ፓርቲ ደጋፊ ጨፍጫፊ መሆናችሁን ሰምታችኋል።
ለዚህ መልስ መስጠት አለባችሁ። ጨፍጫፊ አይደለንም ብላችሁ መልስ የምትሰጡት ለፋኖ ልጅ ሳይሆን ለብልጽግናው ልጅ ነው መሆን ያለበት፣ ለብልጽግናው ደጋፊ። I think መስመር መስመር እያያዝን እንሄዳለን። እንደዚህ አይነት ነገሮች ይገባኛል፣ በጣም ያስቸግራል። ለሁላችሁ ማለት አይደለም፣ ለሁላችሁም አያስቸግርም። በፖለቲካ የቆያችሁ ናችሁ። ግን ለመጣንበት ብለን ህዝብን አሰልፈን ስንናገር እንደነበር ነው ማለት ነው። ያ አስጸያፊ ነው፣ ያ ነውር ነው። Okay፣ በዛ መንገድ ነው የምንሰማው። ክብራትና ክብራን tap tap እያደረጋችሁ እውቀት ከምታገኙት እውቀት እያገኛችሁ እንደሆነ ተስፋ አደርጋለሁ። I don't know፣ እነማን እንደምደግፈው አላውቅም። ዶክተር ታሜ እንኳን ደህና መጣ። እሺ፣ ከመስፍኔ ቀጥሎ ሃይሚ ነው። ሃይሚ 8 ደቂቃ አለ።
Okay ቴዲ፣ በጣም አመሰግናለሁ ለሁለተኛው እድል ስለሰጠኝ ማለት ነው። ያው አሁን ከኔ በፊት የተናጋሪ የነበራቸው ወንድማችን እዛ ጋር አንዳንድ ነጥቦችን አንስቼ ወደ ዋናው አጀንዳ
Mic earpiece ምናምን አለህ እንዴ?
አይሰማም?
ይሰማል፣ ግን ድምፅ እየተደበሰበሰ ነው የሚወጣው።
Okay፣ ቆይ እስኪ ጨምርበት። ይሰማል አሁን ቴዲ?
Okay፣ ይሻላል፣ ግን ያን ያህል ጥራት የለውም ለማለት ነው። እሺ ቀጥል።
Yeah፣ እንግዲህ mic የለኝም፣ sorry።
አይ፣ ምናልባት አድርገህ ከሆነ ብዬ ነው የስልኩ።
አላደረኩም። Just ስልኬን ነው የምጠቀመው።
Okay፣ ቀጥል። እሺ።
እሺ፣ ጮክ ብዬ ለመናገር ሞክራለሁ። ችግር የለውም። Energy አለኝ። እንግዲህ ስለ ብልጽግና I think አንዳንድ ካድሬዎች እኔ honestly ያው ስንት እንደሚከፈላቸው ባላቅም ብልጽግና ለእንደዚህ አይነት ካድሬ በደንብ አድርጎ መክፈል አለበት ብዬ ነው። ቢያንስ ከአንዳንድ ቡናው የተሻለ ነው ብዬ ነው የማስበው። እንደዚህ አይነት ካድሬ at least አማርኛ በደንብ አቀለጣጥፎ መናገር ይቻላል። እኔ fabricated ዝም ብሎ አንድ fact based መሆን አለበት ብዬ ነው የማስበው። አንድ ካድሬነት ራሱ ደረጃ አለው። ካድሬነት ራሱ የራሱ መመልመያ መስፈርት አለው። ካድሬነት ስትሆን ከ reality ው መራቅ የለብም። I think አሁን የተናገረው ወንድሜ በጣም ከ reality ው ርቆ ነው የተናገረ። እስኪ ብልጽግና እንፈትሸው ምን አይነት መንግስት እንደሆነ። ብልጽግና አሁን ከምስራቅ አፍሪካ ውስጥ ካሉት በጣም the most አምባገነን የሚባል መንግስት ነው። It's the most dictatorship የሆነ መንግስት ነው። The most tyrant የሆነ መንግስት ነው ያለ። The most fascist ነው። Even በዚህ ደረጃ ሊገለጽ የሚችል መንግስት ነው ያለ። እኔ አሁን የፋኖ ደጋፊ ነኝ። እኛ ከህዝብ ጋር ችግር የለም። ከማንኛቸውም ኢትዮጵያዊ 86 ብሔር ብሔረሰብ ህዝብ ጋር ችግር የለብንም።
ማስተካከያ ማስተካከያ። በነገራችን ላይ እኛ 86 እያልን ነበር በተለምዶ የምናወራው ብለውናል። አሁን 10 ብሔሮች ተቀንሰው ይሁን የገቡበት ጠፍቶ አላውቅም። የፌዴሬሽን ምክር ቤት ዛሬ ባወጣው መግለጫ እንዳነበብኩት 76 ናቸው ብሏል።
Okay ቴዳ፣ thank you። እንግዲህ ያው ማስተካከያው ልወስድ እችላለሁ። 10ሩ ብሔረሰብ ግን ምንድን ነው ወይ በገርባነት ነው በምንድን ነው የት እንደገቡ ቀጣይ ማጣራት መቻል አለብን። አሁን እኮ ከብዷል ጊዜው። By the way ከዚህ በፊት 28 ነገድም የት እንደገቡ I think ዩኔስኮ ተመዝግቧል። ኢትዮጵያ ውስጥ 28 ነገዶች ጠፍቷል ተብሎ internationally በነገራችን ላይ recognize አድርገውናል። አሁን 10 ስንደምርበት almost ወደ 38 ሊገቡ ነው ማለት ነው። Anyway እሱ ወደፊት deal እናደርገዋለን። አሁን ብልጽግና እንግዲህ ካየነው ቁመናውን የዜጎችን ደህንነት ማስጠበቅ ያልቻለ በጣም የወረደ በደም የተጨማለቀ መንግስት ነው። ኢትዮጵያ ውስጥ አሁን ሌላውን ተው፣ አንድ ሀገር ውስጥ የዘር ማጥፋት እየተፈጸመ ነው እያለ እኮ ነው ያለ። መንግስታዊ መራሽ የዘር ጭፍጨፋ አለ እያለ ነው። አሁን እንደዚህ አይነት sensitive የሆነ issue it does matter regardless race, religion, ethnicity ሰው እኛ እየጠየቅን ያለን ስለ humanity ነው እያወራን ያለ፣ አንድ ሰው በህይወት ሊኖረው ስለሚገባው መብት ነው። ምክንያቱም according to Universal Declaration of Human Right Article 48 ምን ይላል? ማንም ሰው በህይወት የመኖር መብት አለው ይላል። አማራ እኛ እንደዛ አይነት መብት የለንም እያለ ነው አሁን። ምክንያቱም እንደ ህዝብ ስለሆነ አማራ ተብሎ ስለሚጨፈጨፍ ለዛ ነው። አሁን እኔ ፋኖና ህዝቡን ያው ለመነጠል ያክል ነው።
No፣ ህዝቤ ተጨፍጭፏል፣ ህዝቤ ተጨፍጭፏል የማለት መብት የተጠበቀ ነው።
Thank you ቴዲ። ስለዚህ እኛ ማህበረሰባችን አማራ አማራ ተብሎ ተመርጦ በሚገደልበት አገር መጥተህ ብልጽግና ወደፊት እየገሰገሰ ነው ብሎ የውሸት ፕሮፓጋንዳ መስራት። በባለፈው እስኪ ወደ ጉራጌ እህትና ወንድሞቻችን ስንሄድ የክስታኔ ጉራጌዎች ቤት በተዘጋበት ነው አመድ የሆኑት አይደል የተቃጠሉ። ወደ ሰላሌ ስንሄድ በድሮን ያጋያቸው ራሱ ብልጽግና ነው። አሁን አማራ ክልል ውስጥ ስንሄድ የአማራን ገበሬ ገበሬዎች፣ ምንም ከ political ገለልተኛ የሆኑ ገበሬዎች፣ በፋኖነት የሌሉበት ገበሬዎች፣ ስራ ሰርተው የሚበሉ ገበሬዎች፣ እናቶች ላይ የተኙበት ላይ፣ አሁን በቅርብ ሰሜን እንግዲህ ወሎ ላስታ ወረዳ ላይ እዛ ጋር ብልባላ ላይ እንደተኙ ነው ሌሊት ብልጽግና ድሮን የሚጥለው። አሁን ብልጽግና እኮ target even አይለይም እኮ። ብልጽግና አሁን ፋኖን አንድም ቀን ፋኖ ላይ ተኩሶ አቅም ወይም ድሮን ጥሎ አቅም። ብልጽግና አሁን ምንድነው target አድርጎ ያለ? Innocent civilian ላይ ነው target። ስለዚህ በየቀኑ በጀትና በድሮን innocent civilian የሚመታን መንግስት አሞካሽተህ ስትመጣ የሞራል ልዕልና ወይም ሞራል ተጎድተሃል ማለት ነው። እንደ ሰው እያሰብክ አይደለም ማለት ነው። ከ humanity ወርደሃል ማለት ነው። ስለዚህ እንደዚህ አይነት ካድሬዎች መጠንቀቅ መቻል አለባቸው። ምክንያቱም እናንተ የምትደግፉትን መንግስት የበለጠ እንዳታዋርዱት ማለት ነው። በዛ ደረጃ ነው ማለት። ጠቅለል ሳደርገው የብልጽግና መንግስት ሀገሪቱን high የሆነ economic inflation ውስጥ የከተታት፣ የዜጎችን በህይወት የመኖር መብት ያላከበረ፣ ማንም ኢትዮጵያዊ ዜጋ ከቦታ ቦታ ተንቀሳቅሶ ሰርቶ መብላት የማይችልበት፣ በጣም አገራችን የመጨረሻ ምስቅልቅሏ ውስጥ የወጣች ሀገር ነች። እንደውም አሁን እኔ failed state ብዬ ነው መናገር። ምክንያቱም ለዛ ነው የሀገሪቱ National Defense Force የተባለው አካል የዜጎችን ደህንነት ማስጠበቅ አልቻለም። ያ ብቻ አይደለም፣ አእምሮ ህሙማንን፣ እንግዲህ ኢስመጉ እንዳለው አእምሮ ህሙማንን
አካሄድ please።
እሺ፣ ምንድነው አካሄዱ?
አገራችን failed state internationally አልተባልንም።
ፖለቲካ ነው።
ይህንን አገራችንን በጣም የሚያንቋሽሽ language፣ ኢትዮጵያ still government አላት። Failed state ልትሆንም አይደለችም፣ አልተባለችም። ስለዚህ please አካሄድ።
መብቴ ነው እናቴ።
አካሄዷ ትክክል ነው፣ በተወሰነ መንገድ ትክክል ነው። Failed state ወደ መሆን እየተጠጋች ነው በሚለው ወሰደው። Failed
Okay, thank you። ምን አለ መሰለህ ቴዲ፣ እኔ እዚህ የቤትን ህግ እንደሚለው ህዝብን አትንኩ ነው። It's all about ፖለቲካ። እኔም በነገራችን ላይ by the way መንግስት የለም ብዬ ማመን እችላለሁ፣ መብቴ ነው። ገብቶሃል ቴዲ? አሁን ያለው ህዝብ በህዝብ ዘንድ ቅቡልነት ያለው መንግስት 4 ኪሎ፣ by the way 4 ኪሎ ያለ ማፊያ ቡድን ነው ያለ። እንደውም በዛ ነው የምገልጸው። አሁን መንግስት የሚባለው ስለ failed state ምናምን ተውትና እንደውም failed state የምንለውማ የዜጎችን at least minimum criteria አሟልቶ ሌሎችን መቆጣጠር ያቃተው፣ monitor manage ማድረግ ያቃተው መንግስት ነው። አሁን ያለው መንግስት እኮ በግልጽ በአደባባይ ባለሀብቶችን እያገተ ገንዘብ የሚቀማ፣ ከተማ ላይ የተቀመጠ ማፊያ መንግስት ነው። መንግስት ነኝ ባይ በህዝብ ቅቡልነት የሌለው ማፊያ መንግስት በሚለው አሻሽለዋል። እዛ ጋር ግልጽ ሆኖ መወሰድ መቻል አለበት። እንግዲህ በኦነግ አሁን ኦነግ ቅድም አንድ በልብ ወለድ መጽሐፍ የመጣው ወንድማችን፣ በነገራችን ላይ ያው በዚሁ አጋጣሚ ልብ ወለድና የልብ ወለድ ጽሁፎችን የማይለዩ ወንድሞች አሉ። ያው እነሱ ምናልባት በደንብ ማንበብ አለባቸው። Anyway በ fiction ወንድማችን የተናገረው ኦላ እና OLF አለ። እኔ እስከማውቀው እንግዲህ ጃልማሮ ከጃልሰኔ ጋር አብረው እየሰሩ ነበር። ያለው reality ፖለቲካ ተጨባጭ ሁኔታ እሱ ነው። ከዛ ጃልማሮ የጃልሰኒ ልጅ ጥቃት አድርሶበታል። ይሄንን ግን ብዙ ጊዜ የኦሮሞ በተለይ especially ኦነግን የሚሉት political elite ኦችን፣ ኦሮሞ ህዝብን አይደለም። የ political elite ኦች የኦነግ ደጋፊዎች ይሄንን እውነታ መናገር አይፈልጉም። በጃልሰኒና በጃልመሮ መካከል ያለውን conflict ማለት ነው። አሁን እንግዲህ surprise ያደረጋችሁ ነው። አሁን ጃልሰኒ ከአብይ አህመድ ጋር አንድ ላይ 4 ኪሎ ስለገባ ጃልማ ኦላና OLF የተለያዩ ናቸው የሚል ድራማ ከመጣ እንግዲህ እሱን እናንተ ናችሁ የምትለዩት። ምክንያቱም that's not my agenda። የኔ አጀንዳ ምንድን ነው? ብልጽግና የሚባል መንግስትና ኦነግ የሚባል ድርጅት ህዝቤ ላይ የዘር ማጥፋት እየፈጸመ ነው የሚል አጀንዳ ላይ ነው። ስለዚህ የትኛው አካል ነው ያልፈጸመው የትኛው ነው የሚለው የማጥራት ደግሞ የእናንተ ይሆናል ማለት ነው። ግልጽ ሆናችሁ ደጋፊዎች ማስረዳት መቻል አለባቸው። እኔ የሚያመላክተኝ ግን አብይ አህመድ ምን ብሎ ነበር የሆነ ሰዓት በፓርላማ? ኦነግ ሸኔ ነው ወለጋ ላይ ያሉ አማሮች የሚጨፈጭፋቸው ብሎ የሆነ ሰዓት ምስክርነት ሰጥቶ እስከ ማውገዝ፣ okay, thank you፣ እስከ በሽብርተኝነት እስከ ማውገዝም የተሄደበት፣ ሸኔ አሸባሪ ነው ተብሎ ለማውገዝ የተሄደበት እርቀት ነበር። እውነታውና reality ው ግን ይሄ ጃልሰኔ የሚባለው እንግዲህ እና አብይ አህመድና እነ ሽመልስ አብዲሳ አደራጅተው የአማራን ህዝብ እንዳደረጉ።
ግልጽ ምስክርነት ነው ማለት ነው። ለእኔ conclude ሳደርገው ለእኔ የታየኝ 4 ኪሎ ያለው ኦነግ እና ጫካ ያለው ኦነግ ተመሳሳይ የሆነ የአንድ ሳንቲም የጀርባ ገጽታ እንደሆነ ነው የሚሰማኝ ነው። Thank
Okay, thank you, thank you አይሚ። የቡርቃ ዝምታ።
እሺ፣ እንግዲህ ቅድም ካቆምኩበት ነጥብ ነው የምመለሰው። ምናልባት በደንብ በኋላ ላይ ለአንተ ማጠሪያ ይሆናል የኦሮሞ ነጻነት ግንባርና የኦሮሞ ነጻነት ሰራዊትን ልዩነት ወይንም የ OLA እና OLA OLF ን ልዩነቱን በደንብ የምናጠራ ይሆናል።
ነው የምታጠራልኝ ልዩነቱን አይደለም። እሱማ ምንም ሳነበው
ሰዓቱን ካላቆምክልኝ ቴዲ፣ ሌላዎቹን ነጥቦች ረጅም ስለሆነ ያዝኩትኝ።
Pause አድርጌዋለሁ። ከ8 ደቂቃ ነው የምታጠራልኝ ልዩነቱን አይደለም፣ እሱን አይደለም፣ እሱ የጠፋኝ እሱ ሳይሆን ደጋፊዎቻችሁ ራሳቸው አንድ አቋም አልያዛችሁም። አንደኛው አካል እኛ በሰላማዊ መንገድ ነው የምንታገለው፣ አንድ አይደለንም ይላል። አንደኛው ደግሞ ኦላና ኦላ ማለት OLF ነው፣ OLF ማለት ኦላ ነው ይላል። የተለያየ ነገር አለ። አንተም ደግሞ ቅድም ስጠይቅህ ሁለቱ አንድ ናቸው ወይስ የተለያዩ ናቸው ስል የተለያዩ ናቸው አልከኝ። የእኔ ጥያቄ የተለያዩ ከሆኑ የተለያየ መግለጫ ማውጣት ሲገባቸው በአንድ page ወይ በሁለት page ተመሳሳይ አቋም ለምንድን ነው የሚያወጡት ነው ጥያቄ።
አሁን እሺ፣ ከሰዓቱ ውጪ ይሄኛውን እንዳብራራልህ የተወሰነ
እሱን ሳይሆን አንድ መግለጫ በአንድ ዕለት ኦላ ወይ
የለም፣ በአንድ የወጣ የለም። አሁን እኔ ያሳየው የቅድሙ OLA OLF ነው የሚለው፣ OLF OLA ይላል። የ OLA ደግሞ ሲሆን ለብቻው OLA ነው የሚባለው። OLA የምትለዋን የሚያነሷት
የኔ ጥያቄ ምን ያደርጋል? አሁን okay፣ በኦላ መግለጫ ላይ የ OLF ስም ምን ያደርጋል? ለምን ይገባል?
ቴዲ፣ እየነገርኩህ ነው። ይኸውልህ ስማኝ፣ ይኸውልህ ከመጀመሪያው ከመነሻው እንዳስረዳ እድሉን ስጠኝ። ይሄ ነገር የተፈጠረው መች ነው? ይሄ ጦር ከኤርትራ ከመንግስት ጋር ስምምነት ተደርጎ ልክ ወደ ሀገር ውስጥ ሲገባ በፊት ሀገር ውስጥ ይንቀሳቀስ የነበረ ከኤርትራ ያልመጣ ኃይል ነበረ። ኦሮሚያ ውስጥ ይንቀሳቀስ የነበረ ከኤርትራ የገቡት 1300 ወታደሮች ናቸው። ከኤርትራ ጃል ዳውድ ኢብሳ ይዘዋቸው የመጡት። እነሱን ይዞ ሲመጣ ጃል ዳውድ ኢብሳ ሀገር ውስጥ ይንቀሳቀስ የነበረው ጦር ሀገር ውስጥ ነው ያለው። ከነሱ ጋር communicate አልነበረው። ከነሱ ጋር communicate የነበረው በጦር ጉዳይ የጦሩን ዘርፍ ይመላ የነበረ የጃል ዳውድ ኢብሳ ምክትል የነበረውን ሰውዬ መንግስት ያስረዋል። ጃል አብዲ ረጋሳ ይባላል። ያ በሚሆንበት ሰዓት ላይ በመንግስት በኦሮሞ ነጻነት ግንባርና በኦሮሞ ነጻነት ሰራዊት በኩል የነበረ gap ይፈጠራል። ቀድሞ አርዲያታ ማሰልጠኛ ገብተው የነበሩት ከኤርትራ በኩል የገቡት ጦሮችና ኦሮሚያ ውስጥ ይንቀሳቀሱ የነበረው የኦሮሞ ነጻነት ግንባር ሰራዊቶች መካከላቸው ምንም አይነት information እንዳያደርጉ መንግስት ያደርጋል። አርዲያታ የገቡትን ስልካቸውን ይቀበላል። ምግብ እንዳያገኙ፣ ውሃ እንዳያገኙ ይደረጋሉ። ምንም አይነት ግንኙነት ከአመራሮቹ ጋር እንዳይኖራቸው ያደርጋል። ከዛ በኋላ ምንድን ነው ያደረገው? በጃልመሮ የሚመራው ኦሮሚያ ውስጥ ሲንቀሳቀስ የነበረው ኃይል ባለበት እንዲቆይ ይደረጋል። ከዛ በኋላ እነ ጃል ዳውድ ኢብሳ በሰላማዊ መንገድ እንታገላለን ብለው ቢሮቸውን በሚከፍቱ ሰዓት ላይ መንግስት ጫና ያደርግባቸውና አሁንም የቀሩ ኦሮሚያ ውስጥ ሲንቀሳቀሱ የነበሩ የታጠቁ ኃይሎች አላችሁ፣ ምናልባት ታስታውሱ ነበረ። ማነው ትጥቅ አስፈቺ፣ ማነው ትጥቅ ፈቺ የሚል ንግግር የተናገሩት ነበረ። የቀሩ ኃይሎች አላችሁና በሁለት መንገድ መታገል አትችሉም። በሁለት መንገድ
Okay፣ ወደ እንትኑ ግባ። በዚህ ሰዓት ረጅም ሰዓት እንዳንወስድ በኋላ ወይ እናወራዋለን።
Okay እሺ። ስለዚህ አሁን ስለ ጃልሰኝና ስለ ጃልመሮ ሲነሳ የኦሮሞ ነጻነት ግንባር ኦሮሚያ ውስጥ ስምንት ዞኖች ላይ ይንቀሳቀሳል። በስምንት ዞኖች ሲንቀሳቀስ ስምንቱም የየራሳቸው አመራሮች አሉት። ማዕከላዊ ዞን ላይ ጃል አብዲ ዱጋ ይባላል። ከሱ በፊት ጃልሰኝ ነው የነበረው። ከ2 ዓመት በፊት ጃልሰኝ ያንን ቦታ በሚመራበት ሰዓት የዲሲፕሊን ጉድለት ታይቶበት ስለነበረ ከቦታው እንዲነሳ ይደረግና ቦታው ላይ ጃል አብዲ እንዲይዝ ተደርጎ ጃልሰኝ ከአመራርነት ተነስቶ ኮሚቴ እንዲሆን ነው የተደረገው። ከዛ በኋላ በኦነግ ስርዓትና ደንብ መሰረት እዛ ውስጥ ያሉ ችግሮችን በሚያዩበት በዲሲፕሊን ሰዓት ላይ ጦርን አምጥተህ ወደ ካምፕ ገብተህ መታየት ያለበት ጉዳይ ይታያል ሲባል መግባት እንደማይፈልግ ነው የተናገረው። ከዛ በኋላ በመካከላቸው ሽኩቻዎች ነው የነበሩት። ለ2 ዓመት ያክል የቆየ interview ዎች አሉ። አምጥተን እየከፈትን ምናልባት በአማርኛ ስለሆነ ነው እንጂ በኦሮምኛ እያንዳንዱን interview እየከፈትን እየተረጎምን ማሰማት እንችላለን ማለት ነው። ስለዚህ እሱ ይንቀሳቀስበት የነበረው የማዕከላዊ ዞን ላይ በበላይነት ይዞት የነበረው ጃል አብዲ ዱጋ ነበር የሚባለው የማዕከላዊ ዞን አዛዡ ማለት ነው።
እሱ በዛ ስር ነበረ የነበረው። ከዛ በኋላ ግን ከኦሮሞ ነጻነት ሰራዊት ጋር ከጦር አመራሮቹ ጋር communicate ኡን ካቋረጠ በኋላ በራሱ የራሱ ወታደር ይዞ ለኦሮሞ ነጻነት ሰራዊት እታገላለሁ or ደግሞ ለኦሮሞ ሕዝብ እታገላለሁ ሲል የቆየ ቢሆንም መጨረሻ ላይ ዲሲፕሊን ኮሚቴ ውሳኔ ሲወስድበት ግን ከዛ ኮሚቴ ጋር መቀጠል እንደማይችልና የራሱን ጦር ይዞ ወደፊት ከአጋሮቹ ጋራ የራሱ ድርጅት ምን እንደሆነ አሳውቃለሁ ብሎ ከዛሬ 2 ወር በፊት የሰጠው interview አለ ማለት ነው። ስለዚህ ይሄኛውን እንደዛ እንድትወስዱ ትፈልጋለሁ። ጃልሰኝ ሲገባ የኦሮሞ ነጻነት ሰራዊት በጃልመሮ የሚመራውን በዓለም አቀፍ የሚታወቀውን ድርጅት ወክሎ አይደለም የገባው። ይሄንን
በእንትኑ ጉዳይ ያላቸው አመለካከት ምንድን ነው? የኢትዮጵያ የሀገር መከላከያ ሰራዊት ዩኒፎርም ለምንድን ነው የለበሰው ጃልሰኝ?
እኔ እንግዲህ አሁን እሱ ነጥብ ላይ ስመጣ አንደኛ የሀገሪቱን የመከላከያ ሰራዊት ደንብ በሚያሟላ መልኩ ነው ወይ ካልከኝ እኔ በማውቀው ልክ አይደለም። በሁለት በሶስት ምክንያቶች ላነሳ እችላለሁ። አንድ የ military አባል ቢያንስ ከፀጉር ስታነሳ የተወሰነ ኢንች አለው። ከዛ ኢንች በላይ እንኳን ፀጉሩን ማሳደግ አይችልም ይላል። ከዛ በኋላ በብሔር ብሔረሰቦች እኩልነት፣ በሃይማኖት ከየትኛውም የፖለቲካ ሀሳቢ ነፃ የሆነ፣ ከሱስ ደባል ሱሶች ነፃ የሆነ ምናምን የሚሉ ህጎች አሉት የመከላከያው ሲወጣ። ከዛም አልፎ የእድሜ እርከን አለው። እነዚህን ነገሮች በተከተለ መልኩ ነው ወይ ካልን ለእኔ እንደነዛ አይነት ነገሮችን ያሟላ ነው ብዬ አላምንም። መንግስት ያን ያደረገበት ግን ለሁለት ምክንያት ነው ብዬ አምናለሁ። አንደኛ ኦሮሚያ ውስጥ ያለውን ችግር ፈትቻለሁኝ ብሎ ከውጭ እየደረሰበት ያለውን ጫና፣ እንደዚሁም ደግሞ ከዓለም ሀገራትና ከተለያዩ ተቋማት ሊያገኛቸው የሚፈልገውን ድጋፎች ለማግኘት ያደረገው ድራማ እንደሆነ አምናለሁ። አንደኛ። ሁለተኛ ነገር ሀገሪቱ አሁን ላይ ቢያንስ በድንበር በክልሎች መካከል ካሉ ግጭቶች ውጪ ከሀገር ውጭ ያሉ ከሶማሊያ፣ ከሱዳን፣ ከኤርትራ ጋር ውጊያ ላይ ነው ያለው። ስለዚህ ለዚህ በቂ የሆነ የጦር ኃይል ያስፈልገዋል። እነዚህ ሰዎች በአስቸኳይ በአፈሳ መልክም በለብለብም ወደ ጦርነት ለማሰማራት የተጠቀመባቸው ነው ብዬ ነው እማምነው እኔ። ይሄ የኔ አረዳድ ነው። ድርጅቱም ያወጣቸው መግለጫዎች አሉ ማለት ነው። እና ይሄንን ነው የምለው። ከዛ ባለፈ ግን አሁን እዚህ ጋር ያሉ ሰዎች ያነሷቸው በጣም
የኢትዮጵያ ሰራዊት ውስጥ ገብተው ወደ ጦርነት ሊያሰማፍን ግምት ነው፣ active ወደሆኑ ጦርነቶች ሊልኳቸው የሚል ግምት አለ።
ምክንያቱም ሲናገሩ አመራሮቹ ሲናገሩ just it's like DDR፣ ይሄ ወታደሮቹን በፊት ትጥቅ ያስፈቷቸዋል። ከዛ አሰልጥኗቸው መልሰው ወደ ትጥቅ መግባት የሚፈልገውን ወደ ትጥቅ እናስገባለን፣ የራሱን ህይወት መምራት የሚፈልገውን ወደ ራሱ ህይወት እንመራለን ነው የሚለው። አብዛኞቹ ወደ ትጥቅ ትግል መግባት እንደሚፈልጉ ነው እየገለጹ ያሉት። ምክንያቱም በፌስቡክም እናውቃቸዋለን፣ እንከተላቸዋለን፣ daily የሚጽፉትን ነገሮች በደንብ እንረዳለን። ያ የኔ አረዳድ ነው ብዬ ካለው እንግዲህ አስቀድሜ ማለት ነው። ከዛ ባለፈ ግን አሁን ቤት ውስጥ የተነሱ ጥያቄዎችን ቶሎ ቶሎ ለማንሳት እፈልጋለሁ። አንደኛ ነገር አሁን ዛሬ የገቡትን ከመንግስት ጋር አንድ ናቸው ስንል አንድ ናቸው አትበሉ፣ አብራችሁ ናችሁ ስንል አብራችሁ ያለ የለም። ምናልባት ቴዲ ቤት record ስለሚደረግ ዩቱቡም ላይ ስለሚለቅ ገብቶ መስማት የተሻለ ነው ብዬ አስባለሁ። ወይ ደግሞ የጆሮ ችግር ካለ ሕክምና መውሰድ ጥሩ ነው። እኔ ስናገር ደረቴን ነፍቼ የኦሮሞ ነጻነት ግንባር ወክዬ ብዬ ነው የምናገረው። በመንግስት በኩል መተቸት ያለብኝን ነገር ደግሞ ፊት ለፊት እያደረኩኝ ከነ ማስረጃ ነው መተቸውና አንድ ናቸው ብዬም አላልኩኝምም አንድም ይሆናሉ ብዬም አላልኩኝም። ስለዚህ ያንን እንደዛ መረዳት አሪፍ ነው። ከዛ ባለፈ 50 ዓመት ታግላችሁ expire date ታደርጋላችሁ፣ 4 ኪሎ ናችሁ። ይሄ በጣም ፍጹም የተቃረነና የተለያየ ሀሳብ ነው። እንደውም ይሄ ሀሳብ ወደ ምንድን ነው የሚወስደው? ሁለቱም አንድ ናቸው። ስለዚህ እንደ ህዝብ ናቸውና ህዝብ ስለሆኑ ሁለቱንም መምታት አለብን ብሎ ወደሚሄደው ዝንባሌ የሚወስድ ነው። 50 ዓመት እየታገለ expired አድርጓል ወይስ ቤተ መንግስት ተቀምጧል ይሄ ኃይል? ይሄንን ነገር በደንብ ልብ ልንለው ይገባል ማለት ነው። ከዛ ባለፈ አንድ ነገር የተነሳ ነገር አለ። ፋኖን አማራ አልሽው አላልሽው ችግር የለውም የሚባል ነገር አለ። ምናልባት በዚህ ኃይል ጥፋት ቢደርስ፣ በዚህ ኃይል ጥፋት ደርሶ ቢሆን ኖሮ ይሄ ኃይልን ህዝብን ወክሎ ነውና ያጠፋው ህዝብ ተጠያቂ ነው ወደሚል እሳቤ አይወስድም ወይስ የሚል ነገር አለ። ከዛ ባለፈ ስለ ሸዋሮቢት ምናምን ተነስቷል። ሸዋሮቢት ላይ ከአምቡላንስ 8 ንጹሐንን አውጥተው ጨፍጭፈው የገደሉት ቪዲዮ እኔ ጋር ስላለ በቴሌግራም ቴዲ ላንተ መላክ እችላለሁ። ከዛም ባለፈ ወሎ ላይ የኦሮሞ ቤት ነው የጋላ ቤት ነው አቃጥለው እየተባለ፣ ከዛም አልፎ ከአረብ ሀገር የተሰበሰበልንን ብር ይኸውና ፍሬያችሁን እዩት እያለ በአማራ ክልል ልዩ ኃይል ጭምር በታገዘ መልኩ ኦሮሚያ የሆኑ ልዩ ቦታዎች ላይ ከሚሴ አካባቢ ላይ በብዛት የኦሮሞ ገበሬዎች የሚኖሩበትን ቤት በደንብ በጅምላ ሲያቃጥሉ የነበረበት ቪዲዮ እኔ ጋር አለ። ለአንተ መላክ እችላለሁ። መተከል ላይ የንጹሐን እልቂትን በተመለከተ የተደረገውን የተፈጸመውን በደንብ አውጥቶ ማሳየት ይቻላል። ስለዚህ እነዚህን ሁሉ በደንብ በንጹሐን ግድያ ላይ የተደረጉትን ነገሮች በደንብ ገለልተኛ አካል ገብቶ ተጣርቶ ለህዝቡ ትክክለኛው ነገር እንዲወጣ፣ አጥፊዎችን በህግ እንዲዳኙ የኦሮሞ ነጻነት ግንባር ሰራዊት አብዝቶ ይጠይቃል ማለት ነው። ከዛ ባለፈ የብልጽግና ደጋፊው የተናገረ የማይመስል ነገሮች አሉ። የኦሮሞ ነጻነት ሰራዊት የትርክት ችግር የለበትም። በትርክት አይደለም ትግል የገጠመው፣ በትርክት አይደለም ትግል የሚያደርገው። የኦሮሞ ነጻነት ሰራዊት በትንሹ ሶስት መሰረታዊ የትግል አቅጣጫዎች አሉት። እሱም የፖለቲካ ጥያቄ አለው፣ የኢኮኖሚ ጥያቄ አለው፣ የዲሞክራሲ ጥያቄ አለው። እነዚህም መመለስ የሚችል መንግስት የለም ብሎ ስለሚያምን ከዚህ መንግስት ጋር ለመታገል የሰላም ምህዳሩ የጠበበ ስለሆነና የተዘጋ ስለሆነ የትጥቅ ትግልን አንስቶ እየታገለ ነው ያለው። እየታገለ ያለው ከብሔር ጋር አይደለም። እየታገለ ያለው ከህዝብ ጋር አይደለም። እየታገለ ያለው ወንበር ላይ ከተቀመጠው ከስርዓቱ ጋር ነው። ስለዚህ ይህንን በደንብ ሊረዱ ይገባል። ሁለተኛ ነገር የብልጽግና ደጋፊዎች በጣም ትልቁ ችግር ምንድን ነው? ሁሉም እንደነርሱ በመሸከም ወገባቸው የጎበጠ ይመስላቸዋል። ትላንትና 27 ዓመት ሲሸከሙ ስለኖሩ ዛሬም የኦሮሞ ነጻነት ሰራዊት እንደነሱ ተሸካሚ ነው የሚመስላቸው። ለዚህ ነው ሲፈልጉ ከ TPLF ጋር ሲፈልጉ ደግሞ ከአሸናፊ ጎንደሬው ጋር እያሉ በሚዲያ ላይ በጦር ጀነራላቸው ማርሽ ፊልደር በተለያየ ስልጣን ባሉ ሰዎች እንኳን ሳይቀር የኦሮሞ ነጻነት ሰራዊትን የሚከሱት። ከዛ ባለፈ የኦሮሞ ነጻነት ሰራዊት በራሱ ራሱን ችሎ ትግል ያደርጋል ብለው ስለማያምኑ ነው። በሶማሌ ጊዜ፣ በደርግ ጊዜ የሶማሌ የሽርጥ ስር አሽከሮች ሲሏቸው ነበር። በኢህአዴግ ዘመን ደግሞ የሻቢያ ተላላኪ ሲሏቸው ነው የነበረው። በአሁን በዚህ መንግስት ደግሞ ሲፈልጉ የአማራ ያደርጉታል፣ ሲፈልጉ የትግራይ ያደርጉታል። ነገር ግን ደግሞ ነገሩ እሺ አንዴ ነገሩ ሲበረታባቸውና ሲጠነከርባቸው ደግሞ ታንዛኒያ ድረስ ለድርድር ሲሄዱ ኦሮሞ ነው የኦሮሞ ልጅ ነው ይሉና በአካባቢው ጭምር የጦር ጀነራል የሆኑ የአካባቢው የጦር ጀነራሎች የኦሮሞ ልጆችን ጭምር ይዘው በራሱ በሚገባው ቋንቋ እናውራው ብለው ለድርድር ይሄዳሉ። ያ አልሳካ ሲላቸው ደግሞ የራሳቸውን ድራማ፣ የድራማ መንግስት ስለሆነ ድራማቸውን ይዘው መጥተው ህዝብ ላይ ለማጣላት ከህዝብ ጋር ለማጋጨት ይሄዱበታል። ከዛ ባለፈ በኦሮሞ የነጻነት ጦር ሰራዊት ውስጥ አይደለም በብርጌድ አዛዥነት አጀጃ ሰግሊ ይባላል። የዘጠኝ ሰው አዛዥ ነው። የትንሿ ደረጃ እርከን አንድ ሰው ስም መጥራት አይችሉም። አንድ ሰው የትግራይ ይሁን የአማራ ይሁን የሌላ ሰው ተወላጅ።
Okay፣ እንግዲህ በቅድም ቀደም ሲል በድምፅ አሰምቻቸዋለሁ። አንድ የ TPLF ፓርቲ ደጋፊ የኔ የቅርብ ዘመዶችም ኦነግ ውስጥ በጀኔራልነት አሉ ብሏል። ሰምታችኋል። ቴዲ አይደለም ይሄን እኮ የሚለው፣ ኦነግ ውስጥ በጀኔራልነት አሉ ካሉ እናንተ እንዴት እንደምተነትኑ አላውቅም። ሄጄ ልቀላቀል ብሎ OPDO ን አይደለም የምቀላቀለው፣ TPLF ን አይደለም። ሄድና ተቀላቀል ብትሉኝ ለእኔ የሚቀርበኝ ዘመዶች ወዳሉበት ወደ ወለጋ ነው ብሏል። ይህን እንግዲህ መግለጫ መስጠትም ካለበት መግለጫ መስጠት ያለበት ኦነግ ነው። ካሉ አመራሮቹ አሉ፣ ከሌሉም ውሸት ነው ብሎ እንግዲህ መግለጫ መስጠት አለበት ማለት ነው። ግን ህዝብ ደግሞ ሊጠይቅ ይችላል። ምን ሊሰሩ ነው የገቡት? ወለጋ ሌላ፣ ቦንጋ ሌላ፣ ምንድን ነው የሚያገናኘው? መቀሌ ሌላ፣ ወለጋ ሌላ። አይ እዛ አካባቢ በስራ አጋጣሚ የተለዩ ምክንያቶች ሄደን ነው ምናምን I don't know። ህዝቡ እንዴት ሊሰማ እንደሚችል አላውቅም። የሆነ ሆኖ ይሄ አየር ላይ ሲነገር የሰማችሁትን ነገር ነው ያመጣ ነው። እሺ thank you የቡርቃ ዝምታ ከልብ አመሰግናለሁ። ረሺዳ ወደ አንቺ ልምጣ። 8 ደቂቃ ነሽ።
ላስተላልፍ አንድ ነገር እያደረግኩኝ ስለሆነ ወደ መስፍኔ ይሄድና ከዛ ቀጥላለሁ። Thank you።
እሺ ከልብ አመሰግናለሁ። ታሜ ነው ታሜና ሞጊልዳ፣ ከዛ ወደ መስፍን እንሄዳለን። ታሜ አለ?
አለው ቴዲ፣ ሰላም ናችሁ?
አለን አለን፣ እግዚአብሔር ይመስገን። እሺ ታሜ።
Alright፣ በጣም አመሰግናለሁ ቴዲ ስለሰጠኝ እድል። ሌሎቹም ዛሬ ትንሽ ሰከን ያለ ጥሩ information አግኝቻለሁ። በተለይ ከኔ በፊት ከተናገረው ልጅ። እኔንም ብዙ ጊዜ በሚዲያ ሲመለከት መግለጫዎቹን ሲያነብ ግራ ነው የሚገባኝ። ማን ነው ወዴት ነው የሚለው። በተለይ ባለፈው በሰላሌ አካባቢ በተፈጸመው ተፈጸመ በተባለው፣ እስካሁን መፈጸሙን ምንም የሚያውቀው ነገር የለኝም። ተፈጸመ በተባለው ጉዳይ ላይ በወጣው መግለጫ እጅግ ግራ የሚያጋባ ነገር ነበር። ዛሬ ትንሽ ፍንጭ ሰጥቶኛል። Thank you። በሌላ መንገድ ሶስት አካላት እንዳሉ ነው አሁን እዚህ የሚረዳው። ያ ሁል ጊዜም እንደሚሆን ፋኖ የሚባል አካል አለ፣ ኦላ የሚባል አካል አለ፣ የመንግስት ደጋፊዎች አሉ። እኔ ሁል ጊዜ ሲያወራ እነዚህ ሁለቱ ኃይሎች በተለይ ኦላ ወይም ኦኔግ ወይም OLF ከኤርትራ ሲመለሱ በተለይ ያ ለውጡ የተባለው ቀን፣ ሁሌ ያ ለውጡ የተባለ ቀን ያበሳጨኛል። ምክንያቱም ባይባል ኖሮ ሌላ መፍትሄ እንዳይገኝ ለውጥ ተብሎ በስም የኢትዮጵያ ሕዝብ የተጭበረበረበት፣ ነገር ግን አሁን ያለው ጠቅላይ ሚኒስቴር እና የእሳቸው መንግስት በፊት የነበረውን የመንግስትን መቀመጫን በሙሉ size ሸፍኖ የያዘበትና የዛኛውን መንግስት ደካማ ጎን የተባለውን በ exponential power በኢትዮጵያ ላይ የተገበረበት ስለሆነ ለኢትዮጵያ የለውጥ ዘመን ሳይሆን ከፍተኛ የነውጥ ዘመን እንደመጣ በብዙ ማረጋገጥ፣ ይሄ ፕሮፓጋንዳ ሊሆን አይችልም። ፕሮፓጋንዳ እንዳልሆነ ብዙ ሰው ስለሚያውቅ፣ ግን ወደኋላ ስንመለስ አሁን ለምን ፋኖ የሚባል ቡድን አልነበረም። ቢያንስ ኦላዎች ነበሩ። በፊትም ጥያቄ ነበራቸው። ጫካ ገብቶ የሚዋጉም በሌላ ዲያስፖራ ሆኖም የሚዋጉ ነበር። ግን ለውጥ በተባለው ማግስት ልክ ከኤርትራ ሲመጡ ከመንግስት ጋር የነበራቸው ውል ነበር። ያ ውል በጊዜ የነበራችሁ ሰዎች፣ እኔም እንግዲህ እንደዚህ በሚዲያ እንታወቅም እንጂ ብዙ የተናገርናቸው ነገሮች ነበሩ። መንግስት የኢትዮጵያ ሕዝብ በማያውቀው መንገድ ነው እነዚህን ኃይሎቹን እዛ ሄዶ የተዋዋለው። የተዋዋለው በምን ጉዳይ እንደሆነ አይታወቅም። ባለፈው ሳምንትም በነበረን ውይይት የኢትዮጵያ ሕዝብ ማወቅ ያለበት ጉዳይ አለ። የኢትዮጵያ ስንል 120 ሚሊዮን ሁሉም ላይሆን ይችላል። ቢያንስ የመንግስት ሚዲያ እና የተለያዩ የግል ሚዲያዎች መንግስት ከታጣቂ ኃይሎች ጋር፣ መንግስት ከተዋጊ ኃይሎች ጋር የሚያደርጋቸው ድርድሮችና ዋና ዋና point ኦች ለኢትዮጵያ ሕዝብ ግልጽ መሆን አለበት ብለን እንጮኻለን። ለምን መጨረሻ ላይ ሲጣሉ ማን fail እንዳደረገው እንኳን ለማወቅ ማለት ነው። የዛን ጊዜ ኤርትራ ወስዶ እነዚህን ኦነጎቹን ሲያመጣቸው ምን እንዳወሩ አናቃቸውም። እና ልክ አገር ቤት እንደገቡ በእነዚህ በመሳሪያ ነው የገቡት ብዙዎቹ። Finally fail አረገ። ሁለታቸውም የየራሳቸውን ክስ ነው የከሰሱት። መንግስት ውሉን አልጠበቀም አለ። ኦላዎችም ደግሞ ወይም OLF በጊዜ የነበሩት መንግስት የገባውን ቃል አልፈጸመንም አሉ። ሁለታቸውም ተጣሉ፣ ጫካ ገቡ። መስዋዕት የሆኑት፣ የመስዋዕት በግ የሆኑት ኢትዮጵያውያን ናቸው። Okay፣ አሁንም መንግስት የምንለው አካል የሚፈጽመው፣ ባለፈው ሳምንት የሚፈጽመውን ውል በጥርጣሬ አይን የምንመለከተው ይሄ ሰላምን መጥላት አይደለም፣ ተመልሶ ስለሚዋጉ ነው። ወይም መንግስት ይህንን team ተጠቅሞ ደግሞ ሌላ ጦርነትን ለማፋፋም ስለሚሄድ መጀመሪያ ጫካ ያስገባቸው ጉዳይ የፖለቲካ፣ የኢኮኖሚ፣ የቢሮክራሲ እና የማህበራዊ ጥያቄያቸው ከሆነ አሁን ያለው መንግስት ከነዚህ team ኦች ጋር በእነዚህ ጉዳዮች ላይ በምን ተዋዋለ? የክልልም ይሁን የፌዴራል። ለምን የክልል መንግስት ከነዚህ ቡድኖች ጋር ተዋውሎ የሚያደርጋቸው ነገሮች እኔን directly or indirectly influence ያደርገኛል። I have to know። እዛ ሀገር ውስጥ በአንድ ባንዲራ ውስጥ ስር የሚኖር ከሆነ የክልልም ይሁን የፌዴራል መንግስት ከታጣቂ ጋር የሚያደርጋቸው ውሎች መታወቅ አለበት በስነ ስርዓቱ። ምን ምን ሊዋየው እንደሚችሉ አላውቅም። ነገ ከፋኖ ጋር ሊዋዋል ይችላል። ከ TPLF ጋር ተወያይተዋል። እያንዳንዱን ነገር በዚህ በዚህ point ነው የተግባባነው። በዚህ በዚህ point መንግስት ወደፊት ይመጣል፣ የተወሰነ ጥያቄዎቹን ይተዋል። በዚህ በዚህ በእነዚህ point ኦች ደግሞ ኦላዎች ወደፊት ይመጣሉ፣ የተወሰነ ነገር ይተዋሉ። በዚህ ጉዳይ የኢትዮጵያን የዲሞክራሲን culture እናሳድጋለን የሚል ነገር የኢትዮጵያ ሕዝብ ይጠብቃል። ይሄ ተሸፋፍኖ መሄድ የለበትም። አሁን የመንግስት ደጋፊዎች ጋር ሲመጣ ያለው ትልቁ ችግር ቅድም እህታችን failed state አትበል፣ በዓለም አቀፍ ደረጃ አልተነገ United Nation failed state አይልም officially። ግን አንድ ሀገር failed state ነው የሚያስብሉ criteria ዎች አሉ። የፖለቲካ ሳይንስ ቋንቋ እንጂ ሌላ እዚህ ሚዲያ ላይ ለማውራት የምትሸማቀቅ አይደለም። ምናልባት ስምንት criteria ዎች አሉ። በእኔ ግምት የኢትዮጵያ መንግስት ዘጠኙን፣ ምንድን ነው፣ ሰባቱን ቢያንስ ያሟላል። ሰባቱን ቢያንስ ኢትዮጵያ failed state ነች የሚለው ዓለም አቀፍ መግለጫ ይውጣ አይውጣ እሱ ሌላ ጉዳይ ነው። ቢያንስ ሰባቱን ያሟላል ያለምንም ጥርጥር። ስለዚህ ለምን ይህ ስጋታችን እኮ ነው። አሁን failed ወደ state ነት የተጠጋች ነን ስንል ስጋታችን እንጂ ኢትዮጵያ failed state ትሁን ማለታችን እኮ አይደለም። ግን ወደዛ እየሄደች ነው። አሁን አርባ ምንጭ ተሰባስቦ የብሔር ብሔረሰቦች ቀን አሉ። ከዛ ነው የምነሳው እኔ ደቂቃ ያለችኝ። የብሔር ብሔረሰቦች 76 ብሔር ብሔረሰብ ሲሉ አካታችነታቸውን እየነገሩ ነው ያሉት። ነገር ግን አገሪቷ ውስጥ internally ከፍተኛ ጦርነት ነው ያለው። መንግስት ሸፋፍኖ የለም የለም እያለ ነው። አርባ ምንጭ ሄዶ በጣም ሰላም እንደሆነ እያወራ ነው ያለው። 76ቱ ብሔር ብሔረሰብ የኢትዮጵያ አካታችነት ነው ሲሉን ምን ማለታችን ነው? ዩኒፎርም መልበሳቸው ነው? አንድን ኢትዮጵያ ውስጥ ያሉ ብሔር ብሔረሰቦችን የብሔር ብሔረሰብ ሀገር ነው የሚያስብለው? የየራሳቸውን ብሔር ቋንቋ ይዛ መናገራቸው ነው? መደገሱ ነው? አይደለም። እነዚህ የብሔር ብሔረሰቦች ጥያቄ አሁን ቅድም እህታችንም እዚህ ስታወራ ኢትዮጵያ የብሔር ብሔረሰብ፣ ኢትዮጵያ በአሁኑ ጊዜ የብሔር ብሔረሰብ ሀገር አይደለችም፣ የ team ኦች ሀገር ነች። አንድ የተወሰነ የፖለቲካ team ፈላጭ ቆራጭ የሆነበት፣
ብሔር ብሔረሰቦች የምንላቸው አካላት በህግ አወጣጥ ላይ፣ በስልጣን sharing ላይ፣ የሀገሪቷን ዕጣ ፈንታን ከመወሰን አኳያ ምንም ስልጣን የሌላቸው ናቸው። ጥቂት የተወሰኑ ብሔር team ኦች የኢትዮጵያን ዕጣ ፈንታ የሚወስኑ፣ ከፈለጉ ጦርነት የሚያወጁ፣ ሲፈልጉ እነዚህን ብሔር ብሔረሰቦችን ከእናንተ ጋር ነን እያሉ ወታደሮችን ሰብስቦ የሚያስጨርሱ ናቸው። ስለዚህ ኢትዮጵያ የብሔር ብሔረሰብ ሀገር ነች ካሉን መስፈርቱ ምንድን ነው? 76 ብሔርን ጠርተን ኢትዮጵያ የብሔር ብሔረሰብ ሀገር ነች ብለሃል። በኢትዮጵያ ውስጥ ህግ በማውጣት ስርዓት ውስጥ እነዚህ ብሔር ብሔረሰቦች ማስቆም የሚችሉበት እድል አለ። ህግን በህግ ማስቆም የሚችሉበት፣ የአስፈጻሚን ኃይል ማስቆም የሚችሉበት አካል አለ። ስለዚህ በህግ ቋንቋ ስናወራ ስልጣን የላቸውም፣ ዩኒፎርም ግን አላቸው፣ ስም የተሰጣቸው። ስለዚህ በዚህ ረገድ ቢታይ ጥሩ ነው። ሁለተኛ፣ አሁን ኢትዮጵያ ውስጥ የምናየው እዚህ ውስጥም በነገራችን ላይ የፖለቲካ አጀንዳ ላይ እንዳናወራ አማራ ጋር ታውሩ፣ ፋኖ ጋር፣ ኦሮሞ ጋር ታውሩ፣ ኦላ ጋር ብለህ የምትጨቃጨቀው ለምን መሰለህ? አብዛኛውን ሰዓት ስልጣን ያለው team፣ international acceptance ያለው team፣ political legitimacy ያለው team፣ ሎጂስቲኩን የያዘው team አብዛኛው ስራው ጊዜውን የሚያጠፋው ለእኛ ብዙ በማያሳስብ ነገርና አብዛኛው ኢትዮጵያን የሚያሳስብ ነገር ላይ ጊዜ ስለማያጠፋ ነው። ለምሳሌ ጊዜ እንውሰድ። አንድ ምሳሌ ልስጥ። ባለፈው ዳራ ያ ድራማ እንበልና የተደረገው ነገር በጣም የሚያሳዝን ነው። ከተደረገ ግን ወራት በፊት ያለፈው ቪዲዮ ስለሆነ በብዙ መንገድ ይህን ያረጋግጠናል። መንግስት በ3ና 4 ቀን ውስጥ ተነስቶ ይህንን የፈጸመው ፋኖ ነው ብሎ ነው መግለጫ የሰጠው። ይኸውልህ፣ ምን ምርመራ ውጤት አለን? ይህንን ወንጀል የፈጸሙ ሰዎች ተይዘዋል እንዴ? ይህንን ወንጀል የፈጸሙ ሰዎች የፋኖ አባላት መሆናቸውን ነገሩ እንዴ? አልነገሩም። ይኸውልህ፣ ወንጀል ምርመራ በፍትህ እኮ ነው ሰላም የሚመጣው፣ በፕሮፓጋንዳ አይደለም። መንግስት ወጥቶ በሚሰጠው መግለጫ አይደለም። ፍትህ ስታሰፍን ነው፣ ህግን ስታስከብር ነው ፍትህ አገሩ ሰላም የሚመጣው። እና ምንም ወንጀሉ ባልተመረመረበት ሁኔታ አዲስ አበባ ተቀምጦ ፋኖ ነው የፈጸመው አሉ። ስለዚህ ወንጀልን በመመርመር ጉዳይ ኢትዮጵያ ውስጥ ይህን ያክል ህዝብ ባለፈው 6 ዓመት ውስጥ ሲሞት፣ ሲገደል፣ ትላልቅ ሰዎች በየአካባቢ የሚገደሉ ተዋቸው። በአንድም ቦታ መንግስት በጥንቃቄ በፌዴራል ፖሊስ፣ በአሻራ፣ በየትኛውም መንገድ የተገዳዮችን ምርመራ አወጥቶ ለኢትዮጵያ አሳውቆ አያውቅም። ስለዚህ ይህንን ቴክኖሎጂን እና ይህንን ህግን የማስከበር ስርዓት ለማጥፋት የሚሄደው step almost zero ነው። በፕሮፓጋንዳ ግን ኢትዮጵያ ገና ሰላም እንደሆነችና ጫካ የገቡ ኃይሎች ችግር ፈጣሪዎች አድርጎ ያወራሉ። ስለዚህ መልካም ነገርን ለማድረግና የኢትዮጵያን ህዝብን ለማቀራረብ ጊዜ የለውም፣ resource ንም አይመድብም። ነገር ግን አብረን ነን ያለነው፣ ኢትዮጵያ እያደገች ነው ለማለትና ፕሮፓጋንዳን ለኢትዮጵያ ህዝብ ለማሰማት በጣም ፈጣን መንግስት ነው። በዚህ አይነት ሁኔታ የሚመጣ ለውጥ አይኖርም፣ የሚመጣም ሰላም አይኖርም። ደጋፊዎቹ ቆም ብሎ ማየትና መንግስትን መጠየቅ ያለባቸው ይሄንን ነው። ቴዲ ይመለሳል።
አመሰግናለሁ ታሜ። እሺ፣ ሞጊልዳ ቲዩብ የብልጽግና ፓርቲ ደጋፊ ነው። እሺ፣ አንተ ምስባ 8 ደቂቃ አለ ወንድሜ። ቆይ ላስተካክል።
እንደምን ዋላችሁ ልበል። አገር ቤት ላላችሁ እንዴት አደራችሁ? ታሜ ከአምስት መጨረሻ ካለው ልነሳ፣ ሌላዎችን እቀጥላለሁ። ለምሳሌ ፋኖ ነው ያደረገው ብሎ መንግስት በየትኛው ምርመራ፣ መንግስት የደህንነት ኃይል አለው፣ በራሱ ምርመራ ደርሶ ሊሆን ይችላል። ወንጀለኛ ወንጀሉን የሰራ እከሌ ነው ለማለት የግድ ወንጀለኛው መያዝ የለበትም። ወንጀለኛ ባልተገኘበትም ውሳኔ ይሰጥበት አንዳንድ ክሶች አሉ እኮ፣ የግድ ወንጀለኛ መገኘት የግድ አይደለም። እና መንግስት ታንኩን ባንኩን ብቻ ሳይሆን ደህንነቱን የሚመራው መንግስት ነው። ስለዚህ የፋኖ ሚስጥር እኮ እጃችን ላይ ነው ያለው። በየቀኑ ስልክም ጠለፋ ስንት ሚዲያ ላይ የሚወጣው የፋኖ ሚስጥር የለውም የፋኖ በአጠቃላይ። ስለዚህ የአደባባይ ሚስጥር ስለሆነ ብዙ በሚስጥር አትያዘው ታሜ፣ በዛ ላይ ደረጃ አትጨነቅላቸው ለማለት ብዬ ነው። ውጭ ነው ጋር ነው ያለው ሚስጥራቸው። ከፈረሱ አፍ ነው የምንሰማው። እንደው እኛ እንደው ምርመራም ሳንሄድ ስለ ፋኖ ከዛው ከፈረሱ አፍ እንሰማለን ማለት ነው። እስቲ ወደ አንዳንድ ነጥቦች ልሂድ። ቴዲ፣ ስለ ጃልሰኝ አንዳንድ የተነሱ ነገሮችን፣ በተለይ ስም የማጥፋት ስራ በጣም ተጧጥፎ ቀጥሎበት ነበረ ጃልሰኝ ላይ ባይዞ። በዚህ አጋጣሚ ላመሰግነውም ላደንቀውም እወዳለሁ። ምክንያቱም ለእኔ ጀግናዬ ነው ጃልሰኝ። ጃልሰኝ በኢትዮጵያ ፖለቲካ ውስጥ ትጥቅ ይዘው ከተነሱት ሰዎች ቡድኖች መካከል ለየት የሚያደርገውን መሰለ የራሱን እውነትም ይሁን ውሸት የራሱን አቋም ይዞ የተነሳ ትክክለኛ የህዝብ ልጅ ነው የማሰበው። ሌላው ተላላኪ ነው። ለምሳሌ ጃልመሮ የመደራደር አቅሙ የተዳከመው ተላላኪ ስለሆነ ነው። ፋኖም በዛው መልኩ ማለት ነው የሚያመሳሰላችሁ ከፋኖ ጋር ተላላኪ ስትሆን ቴዲ፣ እኔ አንተ ምልክህ ከሆነ የኔን ሀሳብ እንጂ የራስን ሀሳብ እንድታንጸባርቅ አይፈቀድልህም። ጃልሰኝ ለዚህ ነው የህዝባችን ህመም ህመማችን ነው ብሎ ህዝባችንን ከምናሰቃይ ከመንግስት ጋር ሆነን በሰላማዊ ትግል ትታገለ ብሎ ትጥቁን አውርዶ ወደ ካምፕ ሰራዊቱን ያስገባው። የሚገርም ነገር መንግስት ያደራጀው ኃይል ነው ሲባልም ነበር። ጃልሰኝን ግን ከመሮ ጋር አብሮ ይሰራ እንደነበረና መሮ ተላላኪ መሆኑን ሲያጣራ ጃልመሮ ከፈረሱ አፍኮ ሰምተናል። ሰሞኑን ቅድም ያሰማው ቪዲዮ ላይ ባልሰማውም አብዛኞቹ እኮ የክፍለ ጦር አዛዦች የኛ ልጆች ናቸው ሲል የነበር የህወሓት ሰው ነበረ። የህወሓት ቃል አቀባይ የነበረ ሰው፣ እኔ በገባ እኮ ወደ እነሱ ነው መገባ፣ ወደ ኦፒዲኦ እኮ አልገባም ሲል የነበረ ሰው ነበር። እና ይሄ ሰው ተላላኪ ስለሆነ ለኦሮሞ እንደማይጠቅም ስላወቁ ሰው ምን አደረጉ? ህዝባቸው ከሚቸገር ብሎ ወደዚህ እሳቤ ውስጥ ገብቷሉ። በዚህ አጋጣሚ ላመሰግናቸው እወዳለሁ። Thank you ለማለት እወዳለሁ። ስለዚህ በዚህ መልኩ እንዲያዝ። ሌላው አንዳንድ ሰዎች
ስለለበሰው ዩኒፎርም ንገረን። ቅድም የቡርቃ ዝምታን ጠይቄ ነበር። አንዳንዶች ይሄ ጃልሰኝ ከመንግስት ጋር አብሮ ይሰራ እንደነበረ ማሳያ ነው፣ ከግራ ኪስ ወደ ቀኝ ኪስ ነው ይላሉ። ካልጠፋ ልብስ ለምንድን ነው ትላንት በሽብር ሲወቀስ የነበረ፣ ንጹሃኖችን በመግደል፣ በመጨፍጨፍ፣ በማፈናቀል ይከሰስ የነበረ አካል ለምንድን ነው አሲፍ የሀገር መከላከያ አባል ይመስል የኢትዮጵያ ሰራዊትን ዩኒፎርም ለብሶ መግለጫ የሰጠው?
By the way በቅንነት ቢያዝ ምንም ችግር የለው። አንደኛ ወታደራዊ አዛዥ ነው። ምናልባትም ለ interview እንዲመች ተደርጎ እንዲሆን ተደርጎ የተሰጠው ሌላ political implication የለውም። ለ interview እንዲመች military ለብሶ፣ ሰሞኑን በሲቪል የነበረ military ለብሶ ቢያንስ መግለጫ ያስጥ በሚል እሳቤ ነው። ሌላ ነገ እኮ DDR ኡን አልፎ እንትን ካለ በኋላ እኮ እሱም DDR እኮ አመራሮችም ይመለከታል። By the way ተዋጊም ብቻ አይደለም አመራርም ነገ የመከላከያ አባል ሊሆን የሚችል ሰው ነው ይሆናል ብዬም ተስፋ አደርጋለሁ። የ DDR process ኡን ካለፈ በኋላ የመከላከያ ሰራዊት አባል ይሆና የሚሆኑ አሉ፣ የሚጠቃለ ወደ የቤታቸው የሚሄዱም አሉ። ስለዚህ በዛ መልኩ ብዙም የተካበደ የሁለተኛ የዓለም ጦርነት
ለሀገር መከላከያ ሰራዊት አባላቶች ለሞራላቸው ጥሩ ነው ብለህ ታስባለህ? ትላንት ሲወጋቸው የነበረ ሰውዬ ካልጠፋ ልብስ አሁን በቅንነት ምናምን የምናየው ይሄ የባልና ሚስት ጉዳይ አይደለም፣ የሀገር ጉዳይ ነው። Ethiopian Army የሚል ዩኒፎርም ለብሶ በሀገሪቱ ቴሌቪዥን ላይ ኮራ ብሎ መግለጫ ሲሰጥ የነበረ ሰውዬ ማለት ዩኒፎርሙ ክብር ነው ትላላችሁ። አንቀጽ 87 ላይ ያስቀምጣል። በነገራችን ላይ ስለ ሀገር መከላከያ ያስቀምጣል፣ በግልጽ ያስቀምጣልና ዩኒፎርሙ ክብር ነው ካላችሁ ዩቲዩበሮች ከዚህ ቀደም በሰሜኑ ጦርነት ላይ በማድረጋቸው መግለጫ እስከ መስጠት የደረሰ መንግስት ዩቲዩበሮችም ሆኑ አክቲቪስቶች፣ ታዋቂ ሰዎች የሀገር መከላከያ ዩኒፎርም የረከሰ ነገር አይደለም። ለሀገር የሚዋደቅ፣ state of emergency በሚታወጅ ሰዓት ሀገርና የሀገር ሉዓላዊነት የሚጠብቅ፣ ለመሞት የተዘጋጀ፣ የተመለመለ፣ ዲሲፕሊን የሆነ ስብስብ የሚለብሰው ነው ተብሎ ብዙ መግለጫ ሲሰጥ ነበር ነው። ሰኞ ገብቶ ማክሰኞ አዲስ አበባ የገባው ጃልሰኝ እንዴት ሊለብስ ቻለ? ይሄ አይጋጭም ወይ? ከዚህ ቀደም ሲነገር ከሰማ ነው ለማለት ያለው በቅንነት እዩት የማለት መብትም የተጠበቀ ነው።
Well ቴዲ ጥሩ ነው። አንዳንዴ ሀገር ለማፍረስ የተነሱ ሰዎችም እኮ ለብሰው ታይተናል በሚዲያ ላይ የመከላከያውን። አሁን ከመንግስት አንድ ወቅት የግል ፍላጎታቸው ስሜታቸው ለማርካት ሲሉ ከመንግስት ጎን የነበሩ ሰዎች ለብሰውት አይተናል እኮ።
ለምሳሌ ማለት?
ከሞራል አንጻር ቴዲ ባልጠራቸው ደስ ይለኛል። ብዙ ሰዎች አሉ። በተለይ እዚህ አንድ እንደ ወጀብ ሲነፍሱ ሰዓቴን እያስክልኝ ቴዲ።
No፣ ሰዓት እኮ ዛሬ
ጊዜ።
እንደ ወጀብ ሲነፍሱ የነበሩ ሰዎች ነበሩ። አንድ ወቅት የመንግስት የህግ ማስከበር ዘመቻውን ከሀገር ደህንነት አንጻር የህግ ማስከበር ዘመቻውን ሲያካሂድ
አንድ ለመንግስት ቅርበት ያለው አንድ ጋዜጠኛ ሲናገር የሰማሁት አስገርሞኛል። ሰምታችሁት ከሆነ አላውቅም። ዘመነ ካሴ ሲለብስ ያልተናገራችሁ ጃልሰኝ ሲለብስ ለምን ተናገራችሁ ይላል ቃል በቃል። ምናልባት ነገ ከነገ ወዲያ ቪዲዮ ሲደርሰኝ አለ፣ ቪዲዮ አለ፣ እሱን ማስደምጣችሁ ይሆናል። አሁን ግለሰቦች፣ አክቲቪስቶች፣ ታዋቂ ሰዎች በራሳቸው መንገድ ሲለብሱ
ታማኝ በየነ ሲለብስ የሚለውን ደግሞ እኔ ልጨምር።
እኮ ጥያቄው ለአንተ ነው ማምጣው። አሁን በራሳቸው
ታማኝ በየነ ሲለብሰው ረብሻ ያልተነሳበት ዩኒፎርም የጃልሰኝ ጊዜ ለምን ረብሻ ተነሳ?
እኮ ትመልሳለህ እኮ እሰጥሃለሁ። ታማኝ በየነን በለበሰ ሰዓት አቧራ ተነስቷል። እጅ ተነስ ነበረው። ማንም YouTuber፣ ማንም አክቲቪስት፣ ማንም ታዋቂ ሰው ይሄንን የሀገር መከላከያ ዩኒፎርምን አዋረዱት አወረዱት ተብሎ ብዙ አቧራ ተነስቶ ነበር። አሁን የኔ ጥያቄ ግለሰቦች በራሳቸው ተነሳሽነት ሲለብሱና መንግስት ሲያስለብሳቸው አንድ አይደለም፣ አይደለም። Just እንደው በዜና አሁን በመንግስታዊ ቴሌቪዥን ላይ Ethiopian Army የሚል ከ store ይሁንም ኬትም ወይ አንዱን ጀነራል አስወልቆትም ይሁን ወይም አንዱን ወታደር አስወልቆትም ሲያለብስ መንግስትና ጋዜጣዊ መግለጫ ስጥ ሲልህና አንድ አክቲቪስት ዝም ብሎ ሲለብስ ከመንግስት እውቅና ውጪ የተለያየ ነገር ነው። አሁን ይሄ እኮ በመንግስት ድጋፍ መንግስት እያወቀው በመንግስታዊ ቴሌቪዥን ላይ ጋዜጣዊ መግለጫ ሲሰጥ ቂቅ ብሎ ለብሷል። As if የኢትዮጵያ army እንደነበረ ማለት ነውና ይሄ በጦሩ በአባላቶቹ ላይ እንኳን በወታደሮቹ ላይ እንኳን ጥያቄ አይፈጥርባቸውም ወይ ለማለት ፈልጌ ነው።
ወይ ቴዲ ጥሩ ሀሳብ ነው። እኔ አሁን አንዳንድ ነገሮች ላስቀምጥ። ቅድም እንዳልኩ ነው። አንዳንዴ እንትና ታማኝ ብቻ ብዙ ሰዎች ለብሰውታል እኮ፣ ብዙ አርቲስቶች ብዙ በቃ በዛ በወጀቡ ሰዓት የለበሱ ሰዎች አሉ። የዛኔ አልተናገርናቸውም። እኛም በወቅቱ ስለሚያስፈልጉን አልተናገርናቸውም። መልበስ አልነበረባቸውም ብዬ አምናለሁ። ይሄ ግን ለእኔ ጀግና ነው። ቢለብስ ችግር የለብኝም። በዚህ ያዝልኝ ቴዲ፣ በቃ ሰዓት ከምንፈጅ ለእኔ ጃልሰኝ ጀግናዬ ነው። ትልቅ ጀግንነት ነው የሰራው። በነገራችን ላይ ለሀገር ደህንነት አገር እንድትጸና ብሎ የሰራው ትልቅ ጀግንነት አለ። ለእኔ ጀግና ነው።
Okay, it's okay። ለአንተ ጀግና ከሆነ መልበስ አለበት የሚል እሳቤ ያለው ነገር ነው የሰጠው።
አይ፣ ለእኔ ጀግና ስለሆነ ብቻ ሳይሆን ለሀገር ለኢትዮጵያኖች ጀግና ነው። እኔን አሁን ከምን ጋር ትደምረኛል ቴዲ? ብሔርተኛ አይደለሁም እኔ።
የብልጽግና እኔ ሰማ እንደ አንድ ብልጽግና ፓርቲ ደጋፊ ምላሽ ይሰጥ።
ስለዚህ በዚህ
የሚሰማውን ይሰማል፣ የሚታዘበውን ይታዘባል። ችግር የለውም። እሺ ቀጥል፣ ወደ እንትን ባለ ደቂቃ።
እና ሌላው አንዳንድ ሌሎች ከተኙበት የተነሱ አክቲቪስቶች፣ አሁን የፖለቲካ አክቲቪስቶች ሰሞኑን በጃልሰኝ ጉዳይ ብቅ ብቅ እያሉ የማሸማቀቅ ስራ ሊሰሩ መንግስት ላይንም የሄዱ ሰዎች አሉ። አሁን በኢትዮጵያ ፖለቲካ ውስጥ ሁለት ነገር ላስታውስ ቴዲ። እኔ ኢትዮጵያ ውስጥ አለቅላቂና ልቅላቂ የሚባል ፖለቲካ ያለ ይመስለኛል። ያለቀለቁና ከዛ እንትናቸው upgrade ማድረግ ሲያቅታቸው እየወረዱ ሲመጡ ወደ ልቅላቂ የሚቀየሩ አሉ። በስም መጥቀስ ይችላሉ እነዚህ ሰዎችን። አንደኛው እንደነ ልደቱ አያሌውና እንደነ ጀዋር ያሉ ሰዎች ናቸው። ከአለቅላቂነት ወደ ልቅላቂ የተሸጋገሩ ሰዎች አሉ። ለኢትዮጵያ ፖለቲካ የማይጠቅሙ፣ ዛሬም ቢዝነሳቸው በህዝብ መባላትና በሀገር መፍረስ ላይ የተመሰረቱ ሰዎች አሉ። ቢዝነሳቸው ዛሬ ኬንያ ላይ ምን አይነት ህይወት እንደሚኖር እናውቃለን። ጀዋር ህዝብ አባልቶ አጋድሎ ካለ በኋላ ይሄ ሰው የጃልሰኝ መመለስ ያልፈለገና ኢትዮጵያ ውስጥ አንጻራዊ ሰላም፣ by the way ሰላም በአሁኑ ሰዓት ኢትዮጵያ ሰላሟ እየጸና ነው ያለው። ቴዲ፣ በዚህ አጋጣሚ አሁን failed state እንደምትሉት አይደለም። ታምራትን failed state እያለ ሲያወራ ነበረ። ለምን እንደሚሟረትባት እዚች ሀገር ላይ ቢያንስ ቢያንስ እናንተ ባትኖሩበት እህት ወንድሞቻችሁ እዚህ ሀገር ይኖራሉ፣ እናት አባቶቻችሁ። እኔ failed እንድታደርግ አልፈልግም። የትኛውም ክልል፣ to be honest ነው የምነግርህ። አማራ ክልል ብትል፣ ኦሮሚያ ክልል ብትል፣ የትም ቦታ ማንኛውም ሰው ማንኛውም ወገኔ በሰላም እንዲኖር እፈልጋለሁ። ይሄ ጽኑ እምነቴ ነው። እቺ ቃሌ በዩቲዩብ ተቀርጾ የሚቀመጥ ነው። ነገ ተነገ ወዲያ ነገ የትም ሀገር ልኑር ከዚህ አቋም ያልወርድም። እኔ በመርህ ነው የምንቀሳቀሰው እና እነኚህ ሰዎች አገር ለማፍረስ አገር የለችም ይላሉ። Failed state ብትሆኑ እንዴ በአሁን ሰዓት በነገራችን ኢትዮጵያ ውስጥ ከታጠቁ ኃይሎች በዚህ ምስቅልቅል ውስጥ ሆኖም ህወሓት ጠንካራ ፓርቲ፣ ጠንካራ ድርጅት ህወሓት ነው። በአሁኑ ሰዓትም ቢሆን ጠንካራ የሚባል በግልጽ ነው የምነግራቸው። ህወሓት አማራጩን አጥቶ ከመንግስት ጋር እየሰራ ነው ያለው። ታዲያ ሰዓት ወስደብኛል ብዙ።
Pause አድርጌ ነበር ስጠይቅ።
እና ህወሓት አሁንም ቢሆን ጠንካራው ህወሓት የምትለው ከጠቅላይ ሚኒስትሩ ቁጭ ብሎ መወያየት ይበጀናል ብሎ ዛሬ ቁጭ ብሎ እያወሩ ነው ህወሓቶች። በዚህ አጋጣሚ የታጠቃችሁ ኃይሎች አሁንም ትምህርት ውሰዱ። ጠቅላይ ሚኒስትሩ ኑ እያላችሁ ነው፣ እንደራደር፣ እንነጋገር እያለ ነው። ይህን አማራጭ ብትወስዱ የተሻለ ለህዝባችሁ፣ ለራሳችሁ። ሌላው ብልጽግና የብልጽግና አሽከር ነው ለመጣ ሁሉ ላለው ነገር በጣም አስቆኛል። በእውነት የሆነ ነገር ደጋፊ ከሆንክ ካስታውስ ከሆነ ግን ለሁለተኛ ጊዜ ነው ህወሓቶች ቁማር የበሉት። 1984 ወደ የሽግግሩ መንግስት ሲቋቋም ወደ ማሰልጠኛ ግቡ ብሎ መሳሪያ ከተቀበለ በኋላ ጃል ዳዊድን ጃል ኢብሳን እንዴት አድርጎ ከሀገር እናስወጣ ታውቃለህ። ድጋሚ ያን ረስታችሁ አሁን በትግራይ ጦርነት ጊዜ alliance ፈጥራችሁ ሰሩ እንደነበር ይሄን ትረሳለህ እንዴ? ይሄን እንዳረሳ ገብቷል። የብልጽግና አሽከር የለም። ለሆዱ ያደረገን አይጠፋም አለ። 15 ሚሊዮን ሁሉ እኮ ጤነኛ ነው ማለት አይደለም። 15 ሚሊዮን ደጋፊ ሁሉ ጤነኛ ነው አይደለም። እዛ ውስጥ እንደዚሁ ሆድ አደር አለ፣ እንትን ሰርቆ አደር አለ፣ ብዙ አለ ብልጽግና ውስጥ። 15 ሚሊዮን ሙሉ ጤነኛ ነው ብዬ አልነግርም። ስለዚህ ለራሱ ለሆዱ የሚያደር እንትና ሌላው ከኤርትራ ሲያመጣቸው ለህዝብ ግልጽ አልተደረገም የሚባል በተደጋጋሚ በተለያዩ መንገዶች ከኤርትራ ስለመጡበት ሁኔታ ግልጽ ለምን አልተደረገም፣ ምን ተደራደሩ የሚባል ነገር by the way ከሀገር ደህንነት አንጻር ለህዝብ የማይነገሩ ነገሮች ይኖራሉ። አሜሪካ ኳታር ላይ ከአፍጋኒስታን ከአልቃይዳ ጋር ስትደራደር በሚስጥር ነው ስትደራደር የነበረው ኳታር ላይ፣ ለአሜሪካ ህዝብ አልተነገረም። ስለዚህ በዚህ ቢያዝ ጥሩ ነው ብላለሁ። አመሰግናለሁ።
እሺ ሞጊላ አመሰግናለሁ። መስፍኔ ከዛ ዩናይትድ አማራ መሰለኝ። መስፍን አለ?
እሱ ሲያወራ አውርቷል ከኔ በፊት።
እሺ።
ዩናይትድ አማራ okay።
ስለ military ው
የማን ተራ ነው? ዩናይትድ አማራ።
የኔ ተራ ነው።
ዩናይትድ አማራ ተራችሁ።